እንዴት ከረማችሁ? እንዴት ናችሁ? የሀገሬ ልጆች ኢትዮጵያውያን እንዴት ናችሁ? ሰሞኑን ደግሞ ያው እግዚአብሔር ይመስገን የተሻለ ቀን፣ ከትላንት የተሻለ ቀን፣ እያንዳንዱ ቀን በእግዚአብሔር ምሕረት በእግዚአብሔር ቸርነት እዚህ ደርሰናል። ጌታ መልካም ነው፣ ሁል ጊዜ መልካም ነው። አናመሰግነውም እንጂ የአምና ጩኸታችን፣ የትላንት ለቅሷችን፣ ጸሎታችን ሁሉ እየተመለሰ ነው ዛሬ እዚህ የደረስነውና እግዚአብሔር ክብሩን ይውሰድ። ሳናመሰግን እንደገና ደግሞ ሌላ ጥያቄ እየጠየቅን አይገርምም? የኛ ነገር እንደ ብልጥ ሕፃን በቃ አንዱን ይዞ ያኛውን አንዱን በእጁ ጭምቅ አድርጎ ሌላውን ደግሞ እንደሚጠይቅ እንደ ብልጥ ሕፃን ይኸው አለን በጥያቄ አምጣ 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 በማለት ማለት ነው። እግዚአብሔር ግን ሁሌ ይሰጠናል፣ ይባርከናል። በረከቱ አያልቅበትም። እንደ ባለጠግነቱ መጠን እግዚአብሔር ደግ ነው፣ መሐሪ ነው፣ አይለወጥም፣ አይቀየርም። እግዚአብሔር ሁሌ ለልጆቹ መልካም ነው። እግዚአብሔር ክብሩን ይውሰድ፣ ይባረክ። የሰማዩ አባታችን ይባረክ። የሚመግበን የሚጠብቀን፣ ሁል ጊዜ የሚራራልን የሚያዝንልን፣ በምሕረቱ የሚጎበኝን ጌታ ስሙ ይባረክ። ሁላችሁንም በጌታ ሰላምታ ሰላም እላችኋለሁ። እንዴት ናችሁ? እንዴት ከረማችሁ? የእግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። ኢየሱስ ጌታ ነው። ክብሩን እግዚአብሔር ይውሰድ። ዛሬ እንግዲህ ተገኝተናል። ደግሞ እግዚአብሔር የረዳው ሰው የእግዚአብሔርን ቃል ለመስማት ይገኛል። ከእግዚአብሔር ደግሞ የሚመጣው ቃል ዛሬ ለእኔ ምን አለው ነው። በቃ ለእኔ ምን አለው ወደ ራስ መውሰድ በጣም ትልቅ ነገር ነው፣ ትልቅ ማስተዋል ነውና አንድ ነገር ታገኙበታላችሁ ብዬ አምናለሁ። ጌታ ደግሞ ይረዳኛል። አጭር ጸሎት ላርግና ወደ ዛሬው መልእክቴ ልግባ። ኢየሱስ ጌታ ነው። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ አንተ መልካም ነህ፣ ዛሬም መልካም ነህ፣ ሁል ጊዜ ለእኛ መልካም ነህ። እናመሰግንሃለን። በምሕረት የተነሳ ዛሬን ደግሞ እንድናይ ሆኗል። ሰላም ደግሞ ከትላንት ዛሬ እየተሻለ እየተሻለ እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። እናመሰግንሃለን ጌታ ሆይ። ዛሬም ደግሞ ያንተ የሆነው መልእክት እንዲተላለፍ ጌታ ሆይ እኔንም እንድትረዳኝ ሰሚ ጆሮችም እንዲከፈቱ ጌታ ሆይ መንፈስ ቅዱስን እጋብዛለሁ። ሁል ጊዜ እንደምለው ጌታ ሆይ ጊዜና ሰዓቱን አንተ ተረከብ። እንወድሃለን፣ እናከብረሃለን፣ እንገዛልሃለን። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። የእግዚአብሔር ስም የተባረከ ይሁን። ዛሬ መልእክቴን ከመጀመሬ በፊት መግቢያ ማድረገው ምንድን ነው፣ ሰሞኑን post ያረኩትን አይታችኋልና ምንከባከባቸው ሽማግሌ 89 ዓመታቸው ነበረ። ያው ወደ ጌታ ሄደዋል። በጣም ታሪኩ ሲጀመር ጀምሮ የእግዚአብሔር መንገድ አለው። ሰዎች ግን የሚረዱት በራሳቸው መንገድ ነው። እኔና እናንተን ግን እግዚአብሔር የሚልከን ቦታ አለ። ያው ሁለት ቪዲዮ ተሰርቶ ነበረ በእኔና በሳቸው ታሪክ ላይ ማለት ነው። ይሄንን ታሪክ ደግሞ ያየው ያው ብዙ የአሜሪካን ሕዝብ አይቶታል። በዜና ላይ ቀርቦ ነበረ። እንደገና ደግሞ በትልቅ የ insurance company የሽማግሌዎች እድሜያቸው የገፉ ሰዎች የሚያዩት website ላይ ተለጥፎ ነበር። ለእናንተም share አድርጌያለሁ። ያው ይሄ የዚህ የሽማግሌው ታሪክ የተጀመረው እንደምታውቁት ወንጌል ለመመስከር አርብና ቅዳሜ ride ሰራ ነበረ። በዛ ride ላይ ነው እኚህን ሰውዬንም የተዋወቅኳቸውና ያው የአሜሪካ ሽማግሌዎች እና አሮጊቶች እንደኔና እንደናንተ እናትና አባቶች በልጆቻቸው አይጦሩም። በጣም ትልቅ ደስ የሚል ባህል ያለን እኔና እናንተ እናት ወይ አባት ሲያረጁ ወደ ቤታችን አምጥተን እናስታምማለን፣ እንጦራለን፣ ከቤታቸው አይወጡም። አሜሪካኖች ግን በቃ ባህላቸው ምንድን ነው? ሰው እድሜው ከፍ ሲል የሚከታተለው ሲያጣ ሰው እጅ ላይ ሲወድቅ nursing home የሚባል ያው መጦሪያ ቦታ ይሄዳሉ። ያ ደግሞ ለነሱ የሞታቸው ማፋጠኛ ነው። ቤታቸው መሆን በጣም ነው የሚፈልጉት እና እኚህ ሰውዬ ቤቴ ነው መሞት የምፈልገው ብለው ለእኔ በጣም አደራ ሰጥተውኝ ነበረ እና ለዚህ ነው ያው ታሪኩ እንደሚናገረው ስራዬን ትቼ full time ስራዬን ትቼ እርሶን እንከባከባለሁኝ ብዬ ከእግዚአብሔርም የተቀበልኩትን አደራ ይዤ ነው ከእኚህ ሰውዬ ጋር እስከ መጨረሻው የቆየሁት። እግዚአብሔር ረድቶኝ በጣም በሚገርም ሁኔታ የተጠራውበትን ጌታን ተቀብለው ማለት ነው ቤተክርስቲያን እየወሰድኳቸው ቤት ውስጥ እየጸለይኩ ጠዋትና ማታ ጌታን ተቀብለው ነው ያለፉት። በጣም የሚገርማችሁ ነገር አሜሪካኖች ስለ ክርስትና ሕይወታቸው ብዙም ግድ የላቸውም። የሚያምኑት በኢንሹራንስ ነው፣ የሚያምኑት በገንዘባቸው ነው፣ የሚያምኑት ሰው በመሆን ነው። ግን ያ ደግሞ አያጸድቅም። ስለዚህ የክርስቶስ ካልሆኑ ሰው ሊጸድቅ አይችልም፣ በክርስቶስ ኢየሱስ ካላመነ። እና እግዚአብሔር የሚያስቀምጣችሁ ቦታ አለ፣ እግዚአብሔር የምትላኩበት ቦታ አለ። ብዙ ነገር ተማርኩ ከእኚህ ሰውዬ እና እሱን በሰፊው መጣበታለሁ። አሁን ግን ሰውየው ያው ሞተዋል። የሚቀጥለው ደግሞ mission ኤ ምንድን ነው አልኩ ለጌታ ማለት ነው፣ ጥያቄ ያቀረብኩ። ምክንያቱም ከዚህ በኋላ እኔ ተቀጥሬ ለዓለም ማገልገል አልፈልግም፣ ያንተ የሆነ ስራ እፈልጋለሁ ብዬ በጠየኩት መሰረት ነው እኚህ ሰውዬ ሰጠኝ። በእርግጥ ያው ይከፍሉኝ ነበረ። እግዚአብሔር ደግሞ በነፃ እንድታገለግሉ ሳይሆን እየተከፈላችሁ፣ የእግዚአብሔር ደግሞ ትልቁ ከሰማዩ የሚመጣው በረከት ይበልጣልና እኔ ይከፈለኛል ብዬ ደሞዙን ጠይቄ ተከራክሬ አልነበረም። በቃ እሳቸው ማገልገል እፈልጋለሁ። ምክንያቱም በቂ ካለን፣ እኔና እናንተ ምንበላው ካለን፣ ቤት በቃ ምንከፍለው ካለን፣ ከዛ በኋላ ለትርፍ መሮጣችን ዋጋ የለውም። እና የእሳቸውን ህይወት አሁን ያየሁት ነገር ምንድን ነው? ትልቁ የተረዳሁት ነገር ምንሮጥለት፣ ዛሬ የምትሮጪለት እህቴ፣ ዛሬ የምትለፋለት ወንድሜ፣ አንድ ነገር penny አንስተን አንሄድም። 5 ሳንቲም ይዘን አንሄድም። አንድ ቀን ጸጥ ይላል። በቃ ጸጥ ይላል። በዚህ በሰው ልጆች ህይወት ጉዳይ በእሳቸው ህይወት ያየሁትን በእውነት ነው የምላችሁ በአንድ አዘጋጅቼ በደንብ ትልቅ መልእክት ይወጣዋል ከእግዚአብሔር ሀሳብ ጋር በማያያዝ ማለት ነው። ግን ዛሬ የምፈልገው ምንድን ነው? እግዚአብሔር ምን እንድትሰሪ ነው የሚፈልገው እህቴ? እግዚአብሔር ምን እንድታገለግል ነው የሚፈልገው ወንድሜ? የት ጋር ሊያስቀምጥ ነው የሚፈልገው? የልባችንን መሻት አይቶ የት ጋር fit እንደምናረግ እኮ እሱ ነው assign የሚያደርገን። በመንጎቹ አይደለንም እኛ፣ የሚያሰማራው እኮ እሱ ነው። በሚመቸን ቦታ እኔና እናንተ እሱ በሚፈልገን ቦታ ጸገነት ደገፉን እኚህ ሽማግሌ ጋር ባስቀምጣት እኚህን ሰውዬ ክርስቶስን ታሳይልኛለች፣ ኃላፊነቷን ትወጣልኛለች፣ አደራዋን ትወጣልኛለች ብሎ ከእኚህ ሰውዬ ጋር ያገናኘኝ እግዚአብሔር ነው። ይሄ የእግዚአብሔር assignment ነው። አሁን assignment ኤን ጨረስኩ ከእግዚአብሔር ጋር። የእናንተ assignment ደግሞ ከእግዚአብሔር የምትቀበሉት እንዴት ነው ብትሉኝ፣ ውስጣችሁ ባለው መሻት ነው። እግዚአብሔር አያስገድድም። ስለዚህ በታሪክ ውስጥ፣ በእኚህ ሽማግሌ ታሪክ ውስጥ ልጃቸው ሲናገር እንደሰማችሁት እኔ የጸሎት መልስ ነኝ። ስጸልይ ነበረ አባቴ አንድ ነገር እንዳይሆን ብቻውን መሆን የማይችልበት ደረጃ ሲደርስ ከባለቤቴ ጋር ሆኜ ስጸልይ ነበረ። ከዛ በኋላ አንድ ቀን ስደውልለት ጄኒ ነው የሚሉኝ፣ ከጄኒ ጋር walk እያደረግን ነው አለኝ። ጄኒ፣ who is ጄኒ አልኩኝ። ይቺ ሴት miracle ናት፣ ይቺ ሴት የጸሎት መልስ ናት አለ ሰውየው። እንዳያችሁት ማለት ነው። እኔ ይሄ እንደ ሀገር ቤት ዜና እንዳይመስላችሁ። አሜሪካኖች ተጨባጭ የሆነ ልዩ የሆነ ነገር ሲያዩ ነው በሚዲያ የሚያቀርቡት። ይሄ እኮ በሚዲያ የቀረበ ታሪክ ነው። ይሄ እኮ ትልቅ ታሪክ ነው። አሜሪካኖችን ያስደነገጠ ታሪክ እኮ ነው። ለኢትዮጵያውያን ለእኔና ለእናንተ የተለመደ ነገር ነው። እናቱን ሰው አስታሞ ይቀብራል፣ አባቱን አስታሞ ይቀብራል። ግን እግዚአብሔር ደግሞ አሜሪካኖች ይሄን ነገር እንዲያዩ ፈለገ። ይሄም አለ እንዴ ነው ያሉት። በቃ ይሄ አለ ወይ? ሰው እንዴት ማያውቀውን ሰው እንከባከባለሁ ብሎ ስራውን ትቶ፣ የተከበረ ስራውን ትቶ ከአንድ ሰው ጋር ቁጭ ይላል? ይሄ እንግዲህ ከእግዚአብሔር ካልሆነ ከማን ሊሆን ይችላል? ስለዚህ እግዚአብሔርን የሚያሳይ ነገር፣ እሱን የሚያስከብር ነገር፣ አሃ የሚያስብል ነገር እንድንሰራ እግዚአብሔር ይፈልጋል። ያ ደግሞ ምንድነው? ከኔና ከእናንተ መሻት ነው። ስራችሁ ተስማምቷችሁ፣ ለምሳሌ አሁን ተስማምቷችሁ ስራችሁ እየሰራችሁ normal ነገር የሚመስላችሁ ሰዎች አላችሁ። ግን የእግዚአብሔር ይበልጣል። እግዚአብሔር ያሰማራችሁ ስራ ይበልጣል። Double ነው ክፍያው ራሱ። የምድሩንም ይከፈላችኋል። ረድኤቱ የበለጠ ነው። ሁለተኛ ደግሞ ከሰማይ የሚከፈላችሁ ነገር አለ። ሰማያዊ በረከት አለ። ከዚህ በኋላ ደግሞ የምድሩን ደግሞ ተወት አድርገን እስቲ ደግሞ ሰማያዊ ስራ እንስራ ወገኖች። እንዴት ደስ እንደሚል ባያችሁት። በቃ እኔ ያየሁትን እመሰክርላችኋለሁ እና በጣም rewarding ነው። የሚከፈለው ክፍያ ልነግራችሁ አልችልም። ክፍያ ስላችሁ ገንዘብ እንዳታስቡ። ገንዘብ በእርግጥ በጣም ብዙ ገንዘብ ተከፍሎኛል። በተለይ ቤታቸው ከመጡ በኋላ ማለት ነው። ጠቅልዬ ገብቼ 24 ሰዓት ሙሉ ከእሳቸው ጋር ነበርኩኝ።
እግዚአብሔር ለጸሎት ጊዜ ሰጠኝ፣ ለአገልግሎት ጊዜ ሰጠኝ። ስገባ ስወጣ መፈረም የለብኝም፣ ረፈደ አልልም። በፈለኩ ሰዓት ተኛለሁ፣ በፈለኩ ሰዓት እበላለሁ፣ በፈለኩ ሰዓት የፈለኩትን ሆኜ ነው የከረምኩት። ይሄ ምንድን ነው ብትሉኝ የእግዚአብሔርን ስራም ስንሰራ ጨክነን ለእግዚአብሔር ስንመረጥለት ስንታዘዘው እግዚአብሔር ምን ያህል እንደሚባርክ አየሁት። በቃ ይህንን ነገር ለሁላችንም ትምህርትና ምሳሌ ነው። እህቴ እንዲህ የምትለፊበት የምትፈጊበት ስራ ቁጭ አርጊውና ጌታ ሆይ እኔ ያንተን ስራ ልስራ በይው። አትራቢም፣ አትጠሚም። እንደውም ከጥጋብ በላይ ስትኖሪ ከነበረው በላይ እግዚአብሔር አትረፍርፎ ይሰጥሻል። አትጨነቋል። ስለዚህ የእኚህን ሰውዬ ታሪክ በሚቀጥለው ጊዜ በደንብ በእውነት ነው የምላችሁ፣ በደንብ በቃ እንዴት እንደነበረ ሳስታምማቸው የነበረው የኔና የእናንተ መጨረሻ ምን እንደሆነ ከዚህ ምን እንደምንማር ሰፊ ስለሆነ አሁን በሚቀጥለው ጊዜ እሱን ለብቻ አዘጋጅቼ አቀርበዋለሁ። በዚህ አጋጣሚ ግን ያው ሞቱብኝ ብዬ ለጥፌ የነበረ ፌስቡክ ላይ ያጽናናችሁኝ፣ አይዞሽ ያላችሁኝ፣ ጌታን ደግሞ ስለ እኔ ባረካችሁልኝ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ጌታ ስሙ ይባረክ። ጌታ መልካም ነው። ዛሬ ቢገርማችሁ ነገር ከዚሁ ከሳቸው ሞት ጋር የተያያዘ ከእኔ ደግሞ ከሰራሁት ተግባር ጋር የተያያዘ መልእክት ነው እግዚአብሔር ይሰጠኝና እሱን ነው ዛሬ ማቀርበው። ዛሬ ሁላችሁ የምታውቁት ታሪክ ነው። ሁላችሁ የምታውቁት የመጽሐፍ ቅዱስ ታሪክ በየጊዜው በተለያየ ትርጉም ይገለጣል። ለካ የእግዚአብሔር ቃል በተለያየ ትርጉም ለካ መረዳት ያመጣል። አሁን የምነግራችሁ ታሪክ ሁላችሁም አሃ so what በቃ ምን አለው ሌላ ለካ እንደዚህ ያደረገ እንደዚህ ያደረገ ኢየሱስ ክርስቶስ ምትሉት ነው። ነገር ግን በህይወታችን ውስጥ በምንሄድበት ነገር ውስጥ ያ ታሪክ ትርጉሙ ለየት ብሎ ይቀርባል በራሱ ማለት ነው። እና ዛሬ እሱን ነው ማካፍላችሁ ያለሁት። በጣም ደስ ብሎኛል ደግሞ በጣም ለምን ብትሉኝ የሽማግሌው assignment የነበርኩበት ህይወት አከተመ አለ። በቃ እግዚአብሔር እዳሽን ተወጥተሻል፣ ኃላፊነትሽ ተወጥተሻል አለኝ እና ጨረስኩ። አሁን ምንድን ነው ደስ ያለሽ ብትሉኝ የሚቀጥለው ደግሞ የት ነው ምትልከኝ አባዬ፣ ምንድን ነው ደግሞ ምሰራው ብዬ እየጠበቅኩ ነው። በጣም excited ሆኜ። በጣም የሚገርማችሁ ነገር ግን አችን ልበልና ወደ መልእክቴ እገባለሁ። እግዚአብሔር እንትን ቃል ሰጠኝ። በዚህ በሽማግሌ ሁኔታ ሲሞቱ ምንድን ነው ጌታ ሆይ ማረገው የሚል ነው ነገር ላይ ሐጌ ምዕራፍ 2 ከ1 እስከ 9 ነው የሰጠኝ። ግን የመጀመሪያው ራሱ ምዕራፍ 2 ሐጌ ላይ ስትገቡ ምዕራፉን ያቺ ቁጥሮቹን የሚነግረው አርስት አለ። እንደው አርስቱን አንድ ሰው ይለጥፍልኝ። ሐጌ ትንቢተ ሐጌ ምዕራፍ 2 ላይ መጽሐፍ ቅዱስ የሚሰጣችሁ አርስት አለ። ስለዛ መልእክት ማለት ነው። አርስቱ ምን ይላል መሰላችሁ? ቃል የተገባው የአዲሱ ቤት ክብር ይላል። ይሄ የተሰጠኝ ሰውየው ሞተው በነጋታው ነው። ምንድን ነው ያለኝ ይሄ መልእክት ብትሉኝ፣ አዲሱ የሚመጣው ቤት ክብር ይበልጣል ካለፈው ነገር። ይሄ መልእክት ለሁለታችንም ነው፣ ለእኔም ለሽማግሌውም። ሽማግሌውም ከነበሩበት ወደ ተሻለ ክብር ወደ አዲሱ ቤት ሄደዋል። እሳቸው የሄዱበት ቤት ክብር ይበልጣል ከነበሩበት ቤት። ለእኔም ደግሞ ከነበርሽበት ህይወት አሁን ከሰራሽው ነገር የሚበልጥ ክብር ደግሞ እየመጣ ነው ብሎ እግዚአብሔር አጽናናኝ። ይህንንም ቤት በክብር ሞላዋለሁ ይላል። በዚህ ላይ አትፍሪው፣ እኔ ከአንተ ጋር ነኝ፣ የገባሁላችሁ ቃል ይህ ነው፣ መንፈሴም በመካከላችሁ ይሆናልና አትፍሩ ካለ በኋላ በጣም የገረመኝን ነገር ልንገራችሁ። ቁጥር 8 ላይ ብሩ የኔ ነው ወርቁም የኔ ነው ይላል ሁሉን የሚገዛ እግዚአብሔር ጸባዖት። የዚህ የአሁኑ ቤት ክብር ከቀድሞ ቤት ክብር ይበልጣል ይላል ሁሉን የሚገዛ እግዚአብሔር ጸባዖት። በዚህም ቦታ ሰላምን እሰጣለሁ አለ። ሃሌሉያ ሃሌሉያ! እንዲህ ነው የሚሰራው የኔ አባት፣ እንዲህ ነው የሚመራው የኔ አባት፣ እንዲህ ነው የሚገልጸው የኔ አባት። ካዳመጥነው ነው። ግን ይሄ መልእክት የተሰጠኝ መቼ ነው ብትሉኝ፣ ሰውየው በሞቱ በነጋታው ጌታ ሆይ አልኩኝ። አልፈራሁም፣ ነገር ግን ጓጉቻለሁ። What is next? የሚቀጥለው assignment ኤ ምንድን ነው ብዬ ይሄንን የሰጠኝ እግዚአብሔር። ታዲያ ይሄ ጌታ ብትከተሉት አይሻላችሁምን? ታዲያ ይሄንን ጌታ ብትደገፉት አይሻላችሁምን?
ከዚህ ጌታ ጋር ብትጣበቁ አይሻላችሁምን? ወገኖቼ እኔ እነግራችኋለሁ። የሆነልኝን ነው የምነግራችሁ። ተረት ተረት እያወራኋችሁ አይደለም። ዛሬ እግዚአብሔር የሰጠኝ ቃል መልእክት ከዚሁ ከሽማግሌ ሁኔታ ጋር የተያያዘ በጣም በሚገርም ሁኔታ እግዚአብሔር ሰጠኝ። ምንድን ነው ብትሉኝ አርስቱ ልንገራችሁ። መጀመሪያ በየት እያለፍሽ ነው ነው አርስቱ። በየት እያለፍክ ነው ወንድሜ? በየት እያለፍሽ ነው እህቴ? በየትን እያለፍሽ ነው አሁን? ይሄ እኮ እናንተ አልገባንም እንጂ ሁላችንም አንድ ነገር በህይወታችን ውስጥ በምናደርገው ነገር እያለፍን እኮ ነው። ለምን በዘላለም የሚቆይ ነገር የለም። መንገድሽ እኮ ነው። እኔ አሁን የሽማግሌው ቤት የሽማግሌው ታሪክ መንገዴ ነበረ። በእሳቸው ቤት እያለፍኩ ነበረ። ዛሬ ቤት እያለፍሽ ነው እህቴ። ምን እያረግሽ ነው ዛሬ? በምታልፊበት መንገድ ደግሞ የሚሰራ ስራ አለ እኮ። ስለዚህ የዛሬው መልእክት አርስቱ ቤት እያለፍሽ ነው እህቴ፣ ቤት እያለፍክ ነው ወንድሜ። የምታልፍበትን ታውቀዋለህ። ይሄ ነው አርስቱ። ከዛ በኋላ በክርስትና ህይወት ጉዟችን የሚሆነው ሁሉ፣ የምንሰራው ስራ፣ የምንኖርበት አካባቢ፣ የምናልፍበት መንገድ፣ አብረን የምንኖራቸው ወይም በአጋጣሚ የምናገኛቸው ሰዎች፣ የምንሄድባቸው ቦታዎች ሁሉ አጋጣሚ ሳይሆን በእግዚአብሔር ዘንድ እንዲሆኑ የተፈቀዱ ናቸው። ይህን ታውቃላችሁ። እዛ ቦታ ድንገት አልተገኘሽም እህቴ። ያ መስሪያ ቤት ድንገት አልገባሽም። ትገቢያለሽ። ከምትሰሪው ስራ በላይ ደግሞ እግዚአብሔር እንድትሰሪ እንድትቀይሪ የሚፈልገው ነገር አለ። ይሄንን ካላስተዋልን ግን አናቀውም። ዝም ብለን እንወጣለን፣ እንገባለን፣ እንኖራለን፣ እንበላለን፣ እንጠጣለን፣ እንተኛለን። ከዛ በኋላ ጊዜው ሲደርስ ይኬዳል ወደሚኬድበት። ያ አይደለም ህይወት ወገኖቼ። እያንዳንዱ ቀን በእግዚአብሔር ኃይል፣ በእግዚአብሔር መንፈስ፣ በእግዚአብሔር ምሪት ካልተኖረ በስተቀር የባከነ ጊዜ ነው የሚሆነው። በእግዚአብሔር መንገድ ሲኖር ነው purpose የሚኖረው፣ ዓላማ የሚኖረው። አለበለዚያ ተኝቶ ለመንቃትማ እንስሳም ተኝቶ ይነቃል። ላምም እኮ ቀኑን ሙሉ ሳር ስትግጥ ውላ ማታ ገብታ ትተኛለች። ወንድሜ ዓላማ ያለው ኑሮ እንኑር። ቀናችንን እንዴት እንደምናሳልፍ እያንዳንዱን ቀን ከእግዚአብሔር ጋር ተጣብቀን እንኑር። የእንስሳ ኑሮ መኖር ያብቃ ወገኖቼ። በቃ ይነጋል፣ ይመሻል። ይህ አይደለም። ብዙ የሚሰራ ስራ አለ። በዚህ ላይ ደግሞ ከእድሜያችን እያንዳንዱ ቀን እየተቀነሰ ነው፣ እየተቀነሰ፣ ይሄን ታውቃላችሁ፣ እየተቀነሰ። ኢየሱስ ጌታ ነው። እግዚአብሔር ሳያውቅና ሳይፈቅድ ድንገት የሚሆን ነገር የለምና በዚህም ደግሞ በእኛ በስፍራው መገኘትና መኖር የሚሰራ ስራ አለ፣ የሚለወጥ ነገር አለ። ዝም ብሎ አላስቀመጠሽም እዛ ቦታ እህቴ። አሁን ያለሽበት ቦታ አካባቢሽን እይ እህቴ። የሚቀየር ነገር አለ ባንቺ፣ የሚሰራ ነገር አለ ባንቺ። የእግዚአብሔር የሆነ ተልከሽ ነው እዛ ቦታ የሄድሽው። ተልከ ነው ወንድሜ እዛ ቦታ የሄድከው። ሰርተህ ገንዘብ ተቀብለህ ውለህ ቤት እንድትገባ አይደለም። የእግዚአብሔር ድብቅ ዓላማ አለው በእናንተ ሊሰራው ሊያከናውነው የሚፈልገው። እኔን በእርግጠኝነት እነግራችኋለሁ። እያንዳንዳችሁ አሁን የምትኖሩበትን የምትሰሩትን ስራ፣ ያላችሁበትን ቤተሰብ፣ ጎረቤቶቻችሁን፣ ጓደኞቻችሁን አስቡ። ድንገት ደግሞ የተገኛችሁበት ለቅሶ ልትደርሱ ይሆናል። የታመመ ልትጠይቁ ሄዳችሁ ይሆናል። አራስ ልትጠይቁ ሄዳችሁ ይሆናል። የሆነ celebration ሊሆን ይችላል። በአንቺ የሚሰራ ስራ አለ እህቴ፣ በአንተ የሚሰራ ስራ አለ ወንድሜ። ዝም ብለህ ሄደህ በልተህ ጠጥተህ አትመለስ። ዝም ብለህ ሄደህ ለቅሶ ደርሰህ አትመለስ። እግዚአብሔር ምክንያት አለው። አንቺን እዛ ቦታ ሲያስቀምጥሽ፣ አንተን እዛ ቦታ ሲያስቀምጥ ተልከህ ነው። ስሙኝማ፣ ለዛሬ መልእክቴ ሐሳብና መነሻ የሆነኝ ሁላችሁም የምታውቁት በዮሐንስ ወንጌል ምዕራፍ 4 የሚገኘው የሰማርያዋ ሴት ታሪክ ነው። የሰማርያዋ ሴት ታሪክ ሁላችሁም ታውቁታላችሁ። ኢየሱስ ክርስቶስ ያለ መንገዱ ያለ አቅጣጫው መሄድ በሌለበት ቦታ፣ መገኘት በሌለበት ቦታ፣ ማለፍ በሌለበት ቦታ ማለፍ ግድ አለው ይላል። ሃሌሉያ! ማለፍ ግድ አለው አለ።
ማለፍ ግድ አለው ማለት ድንገት የተገኘ ይመስላችኋል እንዴ? አይደለም። ኢየሱስ የሚሰራውን ስለሚያውቅ ነው። ኢየሱስ በቀጠሮ ነው። ኢየሱስ አስቦ ነው። ለኢየሱስ ድንገት የለም። ድንገት ጎራ በሉ የለም። ጎራ ሲል ለ purpose ነው። በዛ ሲያልፍ ለ purpose ነው። ይቺ የሰማርያ ሴት ታሪክ ሁላችሁም አሁን ታውቁታላችሁ አይደል? እህቴ አሁን የምታልፊበት ቦታ ማለፍ ግድ ያለሽ ነገር ነው። ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ አለው አለ። ዛሬም እያንዳንዳችን ያለንበት ቦታ እግዚአብሔር በዛ እንድታልፊ ግድ ብሎት ነው። ለምን ብትሉኝ የሚሰራ ነገር ስላለ፣ ለምን ብትሉኝ የሚቀየር ነገር ስላለ። እኔ ከኚህ ሽማግሌ ጋር የተወሰነ ጊዜ፣ በነገራችሁ ላይ almost 3 years ነው አብሬያቸው የቆየሁት። ግድ ብሎኝ ነው። እግዚአብሔር ኢየሱስ በሰማርያ ሊያልፍ ግድ አለው አላለም? ጸገነት ደገፉ በሽማግሌው ሕይወት ልታልፍ ግድ አላት። የማን ሐሳብ ነው ብትሉኝ የእግዚአብሔር። ለምን ብትሉኝ የሚሰራ ስራ ስላለ። እንዴት ሆነ ብትሉኝ available ስለነበርኩ፣ ስለፈቀድኩለት። እግዚአብሔር ስትፈቅዱለት ነው የሚሰራባችሁ። Available ስትሆኑለት ነው የሚሰራላችሁ። ዝግጁ ስትሆኑለት ነው የሚሰራላችሁ። ሚልካውን እሱ ራሱ ያውቃል። ብቁ ካልሆንሽ አይልክሽም እህቴ። ብቁ ካልሆንክ አይልክህም። ልባችንን እያየ ነው የሚልከው እግዚአብሔር የሚያሰማራው። ለምን ብትሉኝ ለስሙ ክብር ሲል። እግዚአብሔር እኮ ሚልከን ተልከን ያንን ስራ ትወጣዋለች ብሎ ሲያምንብን ነው። ከተወጣነው በኋላ ደግሞ የሚከብረው ማን ነው ብትሉኝ ኢየሱስ ክርስቶስ ነው። አሁንም በእኔና በእናንተ ውስጥ የሚያልፈውን ነገር፣ በእኔ ውስጥ የሰራሁትን ነገር ክብሩን እግዚአብሔር ይውሰድ፣ ከእኔ አይደለም። ደስ የሚለው ነገር ደግሞ ሲልካችሁ የሆነ ቦታ የሆነ ነገር ስሩ ተብሎ assignment ሲሰጣችሁ አስታጥቆ ነው፣ አስተምሮ ነው፣ መክሮ ነው፣ ሁሉን ነገር አሳይቶ ነው፣ አጠገብ እየሆነ እየመራ ነው፣ እያበረታታ ነው፣ አይዞሽ እያለ ነው፣ እየተንከባከበ ነው። ሂጂና ባወጣሽ ያውጣሽ አይልም። ስለዚህ ዛሬ እኔና እናንተ የምናየው ታሪክ ከራሳችን ጋር አዛምደን ምን አይነት ታሪክ ነው ብትሉኝ የሰማርያዋ ሴት ታሪክ ሁላችሁ የምታውቁት። ሃሌሉያ። የሚገርመው ነገር ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ ሆነበት እንጂ ድንገተኛና አጋጣሚ የተፈጠረ ሁኔታ አልነበረም። ኢየሱስ ጌታ ነው። እግዚአብሔር ድንገት ብሎ ነገር ለእግዚአብሔር አይሰራም። Surprise አያቅም እግዚአብሔር። የሚመጣውንም ያለፈውንም አሁን ያለውንም ያውቃል። የኔ ጌታ፣ ለጌታዬ surprise የለም፣ የለም። ኢየሱስ ጌታ ነው። ኢየሱስ ክርስቶስ በስራ ሁሉ የአባቱን ፈቃድ ይፈጽማል። መድረስ ያለበት፣ ማድረግ ያለበት፣ መፈወስ ያለበት አስቀድሞ ያውቃል። እውር ፈውሷል፣ የሞተ አስነስቷል። የአልዓዛርንም ታሪክ ታውቃላችሁ። አልዓዛር እስኪሞት ጠብቋል 4 ቀን፣ ክብሩን የእግዚአብሔርን ለመግለጥ ማለት ነው። ሁሉንም 38 ዓመት ሽባ ሆኖ እዛ ወንዙ ዳር የተቀመጠውንም ሄዶ ጊዜው ሲደርስ የእሱ ፈቃድ ይፈጸማል። የእሱ schedule ይሆናል። ኢየሱስ ጌታ ነው። በእግዚአብሔር ዘንድ ድንገት ብሎ ነገር የለም፣ የለም ወገኖቼ። በሰማርያ ሊያልፍ ግድ ሆነበት ይላል። ለምን ብትሉኝ ለዚያች ሴት ሊደርስላት፣ የዚያች ሴት ሕይወት መለወጫ የፈውሷ ቀን ስለሆነ፣ ቀንበሯን ሊያነሳላት፣ ሀፍረቷን ከላይዋ ሊገፍላት፣ ለዘመናት ያሸማቀቃትን ማንነቷን ሊያስወግድ ግድ አለው። እህቴ ተሸማቀሽ ቁጭ ብለሻል። የሰው ዓይን እየገረፈሽ አንገትሽን ደፍተሻል። ኢየሱስ ባላሰብሽው ሰዓት ይመጣልሻል እህቴ፣ ይጎበኝሻል። በአንቺ ሊያልፍ፣ በአንቺ ሕይወት ሊያልፍ ግድ የሚለው የራሱ ቀን አለው እህቴ። ዛሬ ሰዎች እንዳትነሺ አድርገው ቀጥቅጠው አስቀምጠውሻል። ዝም በይ፣ ጠብቂ የጌታን ቀን፣ ጌታ ይደርስልሻል። የዚህ መልእክቴ ሁለት ሐሳብ ነው ያለው። የመጀመሪያው ሐሳብ፣ ትልቁ ሐሳብ ምንድን ነው? እኔና እናንተ አሁን ያለንበት ህይወት እግዚአብሔር እንድናልፍ ግድ ያለው ህይወት፣ ግድ ያለው ስፍራ፣ ግድ ያለው ሁኔታ ውስጥ ነው ያለነው። ያንን ግድ ያለው ሁኔታውን ግን መጠቀም የኔና የእናንተ ፋንታ ነው። ለምንድን ነው እዛ ቦታ የተገኘሁት?
ለምንድን ነው በሰማርያ ሊያልፍ ግድ አለው እንደተባለ፣ ለምንድን ነው እኔስ በህይወቴ ውስጥ አሁን እያለፍኩበት ያለው ጎዳና ለምንድን ነው? እግዚአብሔር ምን እንድቀይር ይፈልጋል የሚለውን እንድታዩልኝ። ለምን ብትሉኝ እያንዳንዱ የምንሰራው ነገር የዘላለም ስላልሆነ፣ እያንዳንዱ የሚሆነው ነገር የእድሜ ልካችን አይደለም። በየጊዜው እኮ እንቀያየራለን። አምና የምንሰራው ስራ ዘንድሮ ላንሰራ እንችላለን። አምና የሄድንበት ቦታ ዘንድሮ ላንሄድ እንችላለን። ወይ ሀገር ቤት vacation ሄዳችሁ ይሆናል። ከሀገር ቤት ደግሞ የሆነ ቦታ ገጠር ሄዳችሁ ይሆናል። በሄዳችሁበት በሙሉ ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ እንዳለው እናንተም ደግሞ በዛ ልትገኙ ግድ ብሏችኋልና ምንድን ነው እግዚአብሔር እንዲቀይር የሚፈልገው የሚለውን ነገር እንድታስተውሉ እፈልጋለሁ። ሁለተኛው ነገር ደግሞ በተለያየ ነገር ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ ይቺ የሰማርያው ሴት እኮ ሰው ሁሉ ሸሽቷት ብቸኛ ሆና ኃጢአተኛ ተብላ ከሰፈር ከመንደር ተገላ ገለል አድርገዋት የእኔ የምትለው ነገር አጥታ ማህበራዊ ህይወት እንኳን ማትካፈል ምስኪን ሴት ነበረች። እግዚአብሔር ግን ለእንደነዚህ አይነት ሰዎች ግድ ይለዋልና በተለያየ ችግር ውስጥ ያላችሁ እህቶች፣ ወንድሞች፣ እግዚአብሔር ላንተ፣ እግዚአብሔር ላንቺ ግድ ይለዋል። ግድ ይለዋልና ይመጣል አንድ ቀን። ግድ ይለዋልና ከወደቅሽበት ያነሳሻል አንድ ቀን። ግድ ይለዋልና ህይወትሽን ታሪክሽን ይቀይራል። በአንቺ የተነሳ ደግሞ በሙሉ ከተማው መንደሩ ይቀየራል። ደስ አይልም? ኢየሱስ ሲመጣ እኮ፣ እግዚአብሔር እኮ መገኘቱ ሲሆን የአንድ ሰው ህይወት ብቻ አይደለም የሚቀየረው ወገኖቼ፣ አካባቢው ነው የሚቀየረው። በእናንተ መገኘት የተነሳ እኮ ብዙ ነገር ይቀየራል። ለምን ብትሉኝ የኢየሱስ ክርስቶስ የጠጣነው መንፈስ የእሱ ጋር ያለው ነገር እኛ ጋር ስላለ፣ እኛም እኮ ለፈውስ ነው የተጠራነው። እኛም እኮ ለበረከት ነው የተጠራነው። ስለዚህ ባለንበት ቦታ የእግዚአብሔርን ነገር አሳይተን ለውጥ አምጥተን እንለፍ ወገኖቼ። ይሄን በጣም አደራ እላችኋል። ስለዚህ እህቴ ሆይ አይዞሽ፣ እግዚአብሔር ቀን አለው። ለዘመናት ከሰው የተገለልሽበት፣ ቀና እንዳትዪ አቅም ያጣሽው፣ ሀፍረት የሆነብሽ፣ የምትሸማቀቂበትን ጉዳይ ዛሬ እግዚአብሔር ያነሳልሻል። አንቺ እህቴ፣ አንቺ እህቴ ቀንሽ ደረሰ። ባለሽበት ጊዜና ቦታ እራሱ ይመጣል። ጠብቂው፣ ይመጣል። ድንገት ይመጣል። ሳታስቢው ይመጣል። እግዚአብሔር ያለ ቀጠሮ ይመጣል። የጠበቅኩት ጌታ ድንገት ይመጣል፣ ድንገት ይመጣል። አዎ ሁሉን ይለውጣል። የጠበቅኩት ጌታ ድንገት ይመጣል፣ ድንገት ይመጣል። አዎ ሁሉን ይለውጣል። ይመጣና ይለውጣል ሁሉን። ከተማውን ይለውጣል፣ አገሩን ይለውጣል። በአንቺ የተነሳ ኢየሱስ ጌታ ነው። ሃሌሉያ። አንቺ አይ አልገባሽም። ዝም ብለሽ የተለመደ ስራሽን ለመስራት ሰው አየኝ አላየኝ ብለሽ ማድረግ ያለብሽን ነገር ለማድረግ ወጥተሻል አይደለም? እንደ ሰማርያ ሴት። በምትሄጂበት ስፍራ ግን ዛሬ ከወትሮ የተለየ ማን ቀድሞ እንደሚጠብቅሽ አላወቅሽም። ማን ቀድሞ እንደሚጠብቅሽ አላወቅሽም እህቴ፣ ወንድሜ፣ አንገትን የደፋው ወንድሜ፣ በመከራ ውስጥ ያለው ወንድሜ፣ ኢየሱስ ቀድሞ ወጥቷል። Surprise ሊያደርግህ፣ የዘመናት ቀንበርህን ከላይ ላይ ሊያነሳ፣ ሀፍረት ውርደትህን ከላይ ላይ ሊያነሳ፣ ጣት የሚጠቆሙብህን ሰዎች ታሪክ ሊቀይር ኢየሱስ ቀድሞ ወጥቷል። ቀድሞ ወጥቶ ማንም ባልተገኘበት ተገኝቶ ይጠብቅሻል ቁጭ ብሎ እህቴ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እኔና እናንተ በድንገተኛ እንደ ድንገተኛ በዚህ እንዳልፍ ለምን አደረግክ የሚለው ጥያቄ አእምሯችሁን ዛሬ ጠይቁ። ለምንድን ነው በዚህ መንገድ ማልፈው? ለምንድን ነው እዚህ ቦታ የተገኘሁት? ለምንድን ነው እዚህ መስሪያ ቤት እየሰራሁ ያለሁት? ለምንድን ነው በአጋጣሚ ይሄን ሰውዬ ያወቅኩት? ይቺን ሴት ያወቅኳት? እናንተ በተገኛችሁበት እኮ ሰላም አለ። እናንተ በተገኛችሁበት እኮ የእግዚአብሔር መልእክት አለ። እና እኛ እኮ የእግዚአብሔር መልእክተኞች ነን። የእግዚአብሔር ማደሪያዎች ነን። የእግዚአብሔርን ሐሳብ ይዘን እኮ ነው። ጥል ላይ ልትደርሱ ትችላላችሁ እኮ፣ ክርክር ላይ ልትደርሱ ትችላላችሁ። እኔ አያገባኝም ብለህ ነው እንዴ ዞር የምትለው ወንድሜ?
ቃሉን ተጠቅመ መንፈሱን ተጠቅመ ታስታርቃለህ እንጂ። ለዘመናት የተጣሉ ሰዎች እኮ በእኔና በእናንተ መገኘት የተነሳ ነፃ ይወጣሉ፣ ከስራት ይፈታሉ። ስለዚህ እያንዳንዳችን አሁን ትልቁ የዚህ መልእክት ምንድን ነው ብትሉኝ፣ በሰማርያ ሊያልፍ ግድ አለው እንዳለ በእናንተም ባላችሁበት ቦታ እንድታልፉ ግድ ያለው እግዚአብሔር እናንተ ያላችሁበት ምሰሩ ቦታ ሁሉ purpose አላችሁ፣ ዓላማ አለው እግዚአብሔር ሲያስቀምጥ። ስለዚህ እያንዳንዳችን አሁን ዛሬ እንዴ እዚህ ጋር የተገኘሁት ለምንድን ነው? ምናልባት ሚድን ሰው አለ አጠገብህ፣ በጣም የምጠላት አብረህ የምትሰራው ሰው፣ በጣም የምትጠያት አብራሽ የምትሰራ ሴት፣ አንቺ ክርስቶስን ካወቅሽ እኮ ለእሷ መዳን አንቺ ተልከሻል፣ ተልከሻል እህቴ። እከሊትን አልወዳትም ፊት ነሳችኝ ብለሽ ገላመጠችኝ ብለሽ አንቺን ብድር አትመልሺ። ቅረቢያትና ክርስቶስን በአንቺ ውስጥ ትየው። ቀይሩ ህይወት። ባላችሁበት በተገኛችሁበት ተጽዕኖ አምጡ። በምታልፉበት ጎዳና ሁሉ የእግዚአብሔርን ነገር አሳዩ፣ ለውጥ አምጡ ወገኖቼ። የእናንተ assignment ያ ነው። ክርስቶስን እንድትመሰክሩ ነው። ለገላመጣችሁ እንድትገላምጡ አይደለም እኛ የተጠራ ነው። ለሚጠላ ልንጠላ አይደለም እኛ የተጠራ ነው። ፊት ለነሳን ፊት ልንነሳ አይደለም እኛ የተጠራ ነው። በፍቅር ልናሸንፍ ነው የተጠራ ነው። ክርስቶስን አሳይተን ሰዎችን ወደ ብርሃን ልናመጣ ነው የተጠራ ነው። ለፈውስ ነው የተጠራ ነው። አጠገብሽ ያለችው ልጅ ያማታል አይደለም? እጅሽን ጭነሽ ጸልይላት። አጠገብ ያለው ወንድምህ አሞታል አይደለም? ልጠይቀው ሄደሃል አይደለም? እጅህን ጭነህ ጸልይለት። በአጋጣሚ የተራበ ሰው አገኘሽ አይደለም? ካለሽ ስጪው፣ አካፍሊ። በቃ እግዚአብሔር እኔና እናንተ የጸሎት መልስ አድርጎ ሊጠቀምብን ይፈልጋል። እግዚአብሔር እኔና እናንተን ባለንበት ሁሉ ተጽዕኖ እንድናመጣ ይፈልጋል። በሄድንበት ሁሉ እሱን እንድናሳይ፣ እሱን እንድንመሰክር ይፈልጋል። እንግዲያው እግዚአብሔር በእኔና በእናንተ ካልተጠቀመ ከሰማይ ዱብ ብሎ አይሰራም እንዴ? በአንቺ እኮ ነው የሚጠቀመው፣ በእኔ እኮ ነው የሚጠቀመው። ከሰማይ ዱብ ብሎ ነው እንዴ እግዚአብሔር የሚሰራው? አይደለም። አንቺን ይልክሻል፣ እኔን ይልከኛል። በተላክንበት ቦታ ደግሞ ውጤታማ ሆነን እግዚአብሔርን ከፍ እንድናረግ የእሱን ስም እንድናስከብር ይልከናል። ፊት በምናረግበት ቦታ፣ ብቁ በሆንበት ቦታ ይሄ ነው የሆነው። በእኔና በሽማግሌው ታሪክ ይሄ ነው የሆነው። እኔ በሽማግሌው ቤት ላልፍ፣ በሽማግሌው ሕይወት ውስጥ ላልፍ ግድ አለኝ። ማን ብትሉኝ እግዚአብሔር በመራኝ ቦታ እኚህ ሰውዬ ወደ ሲኦል እንዳይወርዱ፣ ክርስቶስን ሳያውቁ እንዳይሄዱ፣ በሳቸው አካባቢ ዙሪያውን ያለው ሰው በሙሉ ደግሞ ምን ያህል ሰው እንደዳነ፣ ምን ያህል ሰው የእግዚአብሔርን ስራ እንዳየ፣ እኔም ደግሞ ለሆነው ነገር ሁሉ ክብሩን እግዚአብሔር ይውሰድ ብዬ እንዳያችሁት እኚህን ሰውዬ መንከባከብ እግዚአብሔርን እንደማገልገል ነው ብዬ በ interview ላይ የተናገርኩትንም ሰምታችኋል። የክርስቶስን ስም ነው ከፍ ማድረግ ያለብን በምንሰራው ነገር ሁሉ። ስለዚህ በሰማሪያ የእኔ ሰማሪያ የእኚህ ሽማግሌ ህይወት ነበረ። ድንገት እኮ አይደለም። እግዚአብሔር እኮ በ calculation ነው። እኚህ ሰውዬ የቀራቸው እድሜ እኔ ሳገኛቸው 3 ዓመት የማይሞላ ነበረ። ከእኔ ጋር የቆዩት እኚህ ሰውዬ 3 ዓመት ሊሆን 2 ወር የቀረው እድሜ ነው ከእኔ ጋር የቆዩት። እንግዲህ የመጨረሻውን 2 ዓመት ከምናምን ከእኔ ጋር ያሳለፉት እግዚአብሔር ራሱ ፈልጎ የመጨረሻ ዘመናቸውን ክርስቶስን ከምታቅ ሴት ጋር ብሎ አገናኝቶ ስራውን ሰርቶ እንዲያልፉ በፈለገቸው መንገድ ወደሱ ሰበሰበ። አሁን እኚህ ሰውዬ ሲሄዱ እኮ ሄደዋል already። የት ናቸው ብትሉኝ I'm sure, very sure በእግዚአብሔር እቅፍ ውስጥ ናቸው። ኢየሱስ ጌታ ነው። በክርስቶስ ኢየሱስ እቅፍ ውስጥ ከመሆን በላይ ምን ደስ የሚያሰኝ ነገር አለ? ዛሬ ብሞት እኔ በክርስቶስ ኢየሱስ እቅፍ ውስጥ መገኘቴ ደስ ሊያሰኘኝ ይገባል። እህቴ ዛሬ ብትሞች ኢየሱስ እቅፍ ውስጥ መግባትሽን እርግጠኛ ነሽ? ወንድሜ ዛሬ ብትሞት ኢየሱስ ክርስቶስ እቅፍ ውስጥ መግባትህን እርግጠኛ ነህን? ይሄንን አረጋግጡ ወገኖቼ፣ ሳያልፍ ሳይረፍድባችሁ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ በሰማርያ ባለፈ ጊዜ ለአጭር ሰዓት እግረ መንገዱን ብዙ እንደቀየረ፣ ብዙ እንደሰራ፣ እኛም በምናልፍበት ሁሉ ያንተ የሆነውን ዘር ዘርተን ህይወት ለውጠን እንድናልፍ በአጋጣሚ በተገኘንበት ሁሉ በእኛ የሚሰራ ስራ ስላለ ሰርተን እንድናልፍ፣ ስሙኝማ፣ አንተን አሳይተን ፍቅር ዘርተን እንድናልፍ። ድግስ ቤት ሊሆን ይችላል። ስሙኝ፣ ዝም ብላችሁ በልታችሁ ጠጥታችሁ አትውጡ። ለቅሶ ቤት ሊሆን ይችላል። ዝም ብላችሁ አንገታችሁን እግዚአብሔር ያጥናችሁ ብላችሁ አትውጡ ሊሆን ይችላል። ስሙኝማ፣ ሰርግ ቤት ሊሆን ይችላል። ዝም ብላችሁ አጨብጭባችሁ አትውጡ። የትም ያለ ምክንያት አይደለምና በተገኘንበት ቦታ የተገኘንበት ምክንያት የምትለውጡት ነገር፣ የሚገፈፍ ጨለማ፣ የሚፈወስ ነፍስ፣ የሚፈታ ቋጠሮ ስላለ ነው። በምንሄድበት ቦታ ሁሉ እኔና እናንተ የተገኘ ነው። ድንገት አይደለም። እኔን በጣም እነግራችኋል። ለምን ብትሉኝ ኢየሱስ ክርስቶስ በሰማርያ የተገኘው ለዛች ሴት ሕይወት ለመለወጥ አስቦት ፈቃዱ ሆኖ በሱ ምክንያቱ እሱ ነበረ። ዝም ብሎ ለማለፍ አልነበረም። ደግሞ timing ኡ አይገርማችሁ? ልክ እነዛ ደቀ መዛሙርቶቹ፣ አይ አይ ደቀ መዛሙርት፣ ደቀ መዛሙርት፣ እኔና እናንተ እኮ ሁሌም ስለ ሆዳችን ነው የምናስበው። አይገባንም እኮ፣ ኧረ አልገባንም ወገኖቼ፣ አልተገናኘንም እኮ ከክርስቶስ ሐሳብ ጋር። እነሱ የስጋ ሆድ ለመሙላት ምግብ ሊገዙ ሄደዋል። ሀያያያያ እዚህ ጋር ምን አይነት ምግብ እንዳለ አላወቁ። የነፍስ ምግብ እንዳለ አላወቁ። ደግሞ ሲመለሱ እኮ በልቻለሁ ሲላቸው ግር አላቸው። አያቸው የሰው ልጆች ጭንቅላት ምን ያህል ትንሽ እንደሆነ። ምናልባት ሌላ ሰው አምጥቶለት በልቶ ይሆናል። አደለም ወንድሜ፣ ኢየሱስ ክርስቶስ የሚበላውና እኛ የምንበላው አንድ አይደለም። የአባቱን ፈቃድ መፈጸም ነው የእሱ ምግብ። እሱን መታዘዝ፣ አባቱን መታዘዝ ነው የእሱ ምግብ። እኛ ግን ሁሌ የምናስበው ለሆዳችን፣ ሀይ ለእንጀራና ለውሃ። ኧረ በጌታ በኢየሱስ ስም መንቃት ይሁንልን። እንጀራና ውሃ እንድንበላ አይደለም የተጠራ ነው። እንጀራና ውሃ እኮ ነው ለእኔና ለእናንተ አሁን ትልቁ big deal። ነገ ምን እበላለሁ? ነገ ምን አደርጋለሁ? እዛ ምኑ በቂ እኮ ሰጥቷል ለዛሬ። ለነገ እኮ ነው ሰው የሚጨነቀው። አካውንቴ ውስጥ ብር የለም፣ ነገ ምን ሆናለሁ? አንድ ነገር ብሆንስ? ተርፎ እኮ ተቀምጧል ፍሪጅ ውስጥ። አሁን ፍሪጁ ባዶ የሆነ ሰው አለ? ንገሩኝማ። ተበልቶ አልቆ እንደው የዕለት እንጀራችን ስጠን የምንለው ነገር ተውት። እሱ በቃ ይሄ የዕለት እንጀራችን ስጠን የምንለው ራሱ ትልቅ ጸሎት ነው። አለቀ በቃ። የዕለት እንጀራችን ስጠን ነው እንጂ ለነገ ምን በላው ስጠን ብለን አንጸልይም። ግን ሰው የሚጸልየውን እንኳን አይኖረውም። ይችን የዕለት እንጀራ እንኳን ፍሪጅሽ ጥቅም ብሎ ገዝተን እንደውም freezer ውስጥ፣ freezer ማለት ይሄ ደርቆ የሚቀመጠው ውስጥ ቆይ ተጠቅጥቆ ምግብ አለ። ይበላል፣ ይደፋል፣ ይበላል፣ ይደፋል። ሰው ለእንጀራና ለውሃ አይኖርም። በእንጀራና በውሃ ብቻ አይኖርም። እኔና እናንተ በልተን ጠጥተን ስጋችን አስደስተን ልንሞት አይደለም የተጠራ ነው። በረከት ደግሞ እሱ አይደለም። አንዳንድ ሰዎች በቃ ተባርከሻል ይሏቸዋል። ሆዳችሁ ሲሞላ ትንሽ ሲያምርባችሁ ተባርከሻል፣ ስጋችሁ ሲመቻች አይደለም። በረከት ሰማያዊ በረከት ነው። የሰው እጅ ያላየው፣ ያልነካው፣ ዓይን ያላየው፣ ጆሮ ያልሰማው የእግዚአብሔር የሆነ ነገር በረከት ሰማያዊ ነው ወገኖቼ። ለሚጠፋ መብል አትስሩ ነው ያለው እግዚአብሔር። ለሚጠፋ መብል አትስሩ፣ አታከማቹ። ይዘን የምንሄደው አንዳችም ነገር የለም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እያንዳንዳችን አሁን ባለንበት ህይወት በዛ እንድናልፍ ፈልጎ ነው እግዚአብሔር። ያለ እርሱ ፈቃድ የሚሆን ነገር የለምና ያገጣጥማችኋል። አቤት ካዳመጣችሁት፣ አቤት ከታዘዛችሁት፣ አቤት ከሰማችሁት። ልክ ሰሪና ሰራተኛውን ያገናኛል። አሰሪና ሰራተኛውን በደንብ በቃ የምትፈልጉትን ነገር ያገናኛችኋል። ችግሩ አንሰማም። ችግሩ እግዚአብሔር ሊሰጠን የፈለገው በረከት አለ። የእኔና የእናንተ እጅ ግን አልተዘረጋም። የት ይጣለው? መሬት፣ መሬት ይጣለው። እሱ እዚህ ጋር ዘርጊ ይልሻል። አንቺ እዛ ጋር ትፈልጊያለሽ፣ ገና ትማስኛለሽ። ጌታ ሆይ ምነው ረሳኸኝ ትያለሽ። እዚህ ጋር እኮ አዘጋጅቶ አስቀምጦታል።
ኧረ በኢየሱስ ስም መንቃት ይሁንልን። ኧረ በኢየሱስ ስም ከእግዚአብሔር ሐሳብ ጋር መገናኘት ይሁንልን። ኧረ በኢየሱስ ስም የክርስቶስን ሐሳብ ማወቅ ይሁንልን። ለእኛ ያዘጋጀውን፣ ለእኛ ያለውን ፍቅር፣ ክብሩንና ጥንቃቄውን፣ ጥበቃውን ማወቅ ይሁንልን። ብናቅ እኮ አንደኛ አንሰጋም፣ እንተኛለን፣ እነሳለን፣ ምንሰራውንም እናውቃለን። ኑሮ ራሱ አይሰለችም። ከእግዚአብሔር ጋር ሲሆን እኮ ኑሮ አይሰለችም። በሱ ምሪት ሲሆን እኮ ኑሮ አይሰለችም። የእኛ ነገር እኮ ይሰለቻል። እግዚአብሔር የሌለበት ነገር እኮ ይሰለቻል። ሁሉ ነገር ይሰለቻል። የእግዚአብሔር ምሪት ያለበት ህይወት፣ በእግዚአብሔር ፈቃድ የሚኖር ሰው አይሰለቸውም ህይወት፣ እንደውም ይጥመዋል። እድሜያችሁን መሳሳት ትጀምራላችሁ። ውይ ጌታ ሆይ፣ ውይ ጌታ ሆይ፣ ውይ ጌታ ሆይ፣ እንደዚህ ከሆነማ፣ ከአንተ ጋር ከሆነማ እድሜን አርዝምልኝ ትላላችሁ። አለበለዚያ የዓለም ህይወት ምንድን ነው ትርፉ ወገኔ? ምንድን ነው ያተረፍነው ካለም መብላት፣ መጠጣት፣ መተኛት። ኧረ በኢየሱስ ስም ከዚህ ውጭ የሚሰራ ሰው ካለ ንገሩኝ እስቲ። የዓለም ነገር መብላት፣ መጠጣት፣ መተኛት፣ ከዛ ውጭ ህይወት ካለው ንገሩ። የለውም ወንድሜ፣ የለውም እህቴ። ባዶ ናት ዓለም፣ ባዶ። ሰማያዊው ግን ለእኛ የተዘጋጀ በረከት ብዙ ነው። የተጠራንበት ልንኖር እግዚአብሔር የሚፈልገው ነገር። ኢየሱስ ጌታ ነው። እኛን ተጠቅሞ ይፈውሳል። የት ነው የዋልሽው ዛሬ እህቴ? የት ነው የዋልከው ዛሬ ወንድሜ? ምን ሰራህ ከሄድክበት ዓላማ ውጪ? ለምሳሌ ሐኪም ቤት ሄዳችሁ ወረፋ ይዛችሁ አንድ ሰው አጠገባችሁ አለ። ወሬ ጀምሩ፣ ጨዋታ ጀምሩ። ያ ሰው በአጋጣሚ ይመስላችኋል አጠገባችሁ የተቀመጠው? አይደለም። ትራንስፖርት ላይ ሊሆን ይችላል፣ ታክሲ ላይ ሊሆን ይችላል፣ በአውቶቡስ ላይ ሊሆን ይችላል፣ ባቡር ላይ ሊሆን ይችላል፣ ገበያ ቦታ ሊሆን ይችላል። በሆነ አጋጣሚ ሰው አጠገባችሁ አለ አይደለም? እህቴ ደህና ዋልሽ፣ ወንድሜ ደህና ዋልክ። ይህ ነገር እኮ ጥሩ ነው፣ እግዚአብሔር እኮ መልካም ነው። አይገርምሽም? እንደዚህ እኮ አሞኝ ነበረ፣ እንደዚህ ባለፈው እኮ እንደዚህ ጸልዬ እንደዚህ ሰው በቃ በሆነ አጋጣሚ ምስክሮች ሆናችሁ ትገኛላችሁ። በሆነ አጋጣሚ ፈውስ ሆናችሁ ትገኛላችሁ። በሆነ አጋጣሚ የእግዚአብሔር መልእክተኛ ሆናችሁ ትገኛላችሁ። ለእኔና ለእናንተ ነው አጋጣሚ የሚመስለው። እግዚአብሔር ግን ያቺ ቦታ ተገኝታችሁ ከዛ ሰውዬ ጋር እንድታወሩ ልኳችሁ ነው። ስለዚህ የተላክንበት ቦታ ብዙዎቻችን የተላክንበትን ሳናደርስ፣ አርጉ ያለንን ሳናደርግ፣ ተናገሩ ያለንን ሳንናገር እንመለሳለን። ያ አጋጣሚ ያመልጠናል። እግዚአብሔር የላከንን መልእክት አላደረስንም። እናቱ የላከችው መልእክት እንደማያደርስ ልጅ ማለት ነው። ስሙኝማ፣ ኢየሱስ ጌታ ነው። ትላንትናስ የት ነበርክ ወንድሜ? እግዚአብሔር እኛን ይልከናል፣ ያሰማራናል፣ ተልኮ ይሰጠናል። እንደማንም ለቅሶ ቤት ደርሰን አንወጣም። በእግዚአብሔር ቃል እናጽናናለን። ሰርጉንም እንደማንም ታድመን አንወጣም፣ እንባርካለን። ድግሱንም በልተን ጠጥተን አንወጣም። የምስጋና ዝማሬ እናቀርባለን። የታመመውንም ጠይቀን እግዜር ይማርሽ ይማርህ ብለን ብቻ አንወጣም። እጃችንን ጭነን እንጸልያለን። ፈውስም ይመጣል። የተራበውንም እግዚአብሔር ይስጥ ብለን በባዶ አንሸኝም። ካለን እናካፍላለን፣ እናበላዋለን። ስሙኝማ፣ ይሄ ህግ ነው ወገኖቼ። ይሄ እኔና እናንተ ልንመራበት የሚያስፈልግ ህግ ነው። ሰርግ ቤት ሄደህ ታድመህ አትወጣም። እስቲ ልባርክ ሙሽሮቹ ብለህ ብድግ ትላለህ። ሃሌሉያ! በእግዚአብሔር ቃል ትባርካለህ። እስቲ ልባርክ ብለህ ብትነሳ የሚቃወም ማን ነው? ስማኝ፣ ለቅሶ ቤት ትሄዳለህ። እስቲ የሚያጽናና የእግዚአብሔር ቃል ላካፍል ትላለህ። እስቲ ቁጭ በል ይበል፣ አንፈልግም ይበሉህ አይሉህም። እግዚአብሔር ሞገስ ይሆንሃል። የምታካፍለውን ቃል ይሰጥሃል። ዝም ብለህ ተነስተህ ቆመህም አትለፈልፍም። መንፈስ ቅዱስ እኮ ይመራሃል። በነገስታትና በአለቆች ፊት ስትቆሙ የምትናገሩትን መንፈስ ቅዱስ ያቀብላችኋል። አትጨነቁ አልተባልንምን? የታመመ ሰው ቤት ሄዳችሁ እግዚአብሔር ይማርሽ ብላችሁ ነው እንዴ የምትወጡት? ያ የታመመ ሰው እኮ ጸሎት ይፈልጋል። እጅህን ጭነህ በተሰጠ ስልጣን ድዊ ልትፈውሱ፣ የሞተ ልታስነሱ፣ አጋንንት ልታስወጡ ስልጣን አለ እኮ እጅ ላይ ወንድሜ። እጅህን ጫንና ጸልይላት፣ ጸልይለት። ያኔ ፈውስ ይመጣል። እግዚአብሔር ክብሩን በእናንተ ይገልጣል።
የክርስቶስን ስም ይዛችሁ ስትነሱ እግዚአብሔር ያሳፍረናል ብላችሁ ታስባላችሁ እንዴ? እኔ ነግራችኋለሁ። ማንም ያላጽናናንም ማጽናናት አጽናናሽኝ ነው ያሉት። ትዝ ይለኛል አትላንታ አንድ ቤተሰብ አላቃቸውም። ያው ጸገነት አብረን እንሂድ ተብለን የ11 ዓመት ልጃቸው ሽጉጥ አባቷ ያስቀመጠውን ሽጉጥ አንስታ ትጫወት I don't know አላቅም፣ ራሷን አገደለች። አሁን ያንን ሁኔታ የሚያጽናናው ማን ነው ከእግዚአብሔር ቃል በስተቀር? የፈለገ ለቅሶኛ ቢሰበሰብ፣ የፈለገ ጓደኛ ቢሰበሰብ ከእግዚአብሔር ቃል በቀር ሐዘንን የሚያጽናና የለም። ከዛን ያላቃቸውም እነሱ እንደውም አማኞች አይደሉም። ለቅሶ ልደርስ ነው የመጣሁት፣ ታዲያ ዝም ብዬ ልወጣ ነው እንዴ? ይሄንን ደግሞ የሚሰሙ አብረውኝ ሄዱ እንሂድ ያሉኝ ሰዎች ያስታውሳሉ። ብድግ አልኩ ሁኔታችሁ። በዚህ ሰዓት ማንም ሊያጽናናችሁ አይችልም። የእግዚአብሔር መንፈስ ግን ያጽናናችኋል። የሚያጽናናችሁ እግዚአብሔር ነው። በዚህ ሰዓት አሁን እናንተ ወደ እግዚአብሔር ከመጣበቅ ውጪ አሁን ያጠገባቸው የተቀመጠ ሰው በሙሉ ነገ የለም፣ ባዶ ቤት አንቺና ባለቤትሽ ናችሁ የምትፋጠጡት። ስለዚህ እቴ ሆይ ወደ እግዚአብሔር መቅረቢያ ሰዓቱ አሁን ነው። ማምለጫው፣ መደበቂያው፣ መሸሸጋው ቆሜ በስነ ስርዓት ግርግር ባለበት ቦታ ለምን እኔ እዛ የተገኘሁት ላጽናና እንጂ አጠገብ ቁጭ ብዬ ብዬ ከንፈሬ መጥቼ ሊሄድ አይደለም። አንተም የተገኘው እንደዛው በተገኘንበት ቦታ ስራ አለን ወገኖቼ። ለረጅም ሰዓት በትራንስፖርት ስትሄዱ አጠገባቸው የተቀመጠውን ሰው መልከት በሉት፣ ቃል አካፍሉት፣ ባርኩት። ቢሰድባችሁ ይስደባችሁ፣ ቢያንቋሽሻችሁ ያንቋሽሻችሁ፣ who cares? እናንተ የእግዚአብሔርን ስራ መስራት ብቻ ነው ያለብን ይመስለኝ እኔ። ስለዚህ እባካችሁ እባካችሁ ወገኖቼ፣ እናንተ አማኞች፣ በተለይ እናንተ ቅዱሳን በሰማርያ ልታልፉ ግድ ያለበትን ምክንያት አጣሩ። አካባቢያችሁን check አድርጉ። ለምንድን ነው በሰማርያ ያለፍኩት? እና አሁን ያላችሁ በምትገኙበት ቦታ ሁሉ ለእያንዳንዳችን ሰማርያ ነው። ኢየሱስ ክርስቶስ በሰማርያ ገብቶ ደግሞ ያደረገውን ሁላችንም አይተናል። በሰማርያ ሊያልፍ ግድ ሆነበት ይላል። ለምን? ለዛች ሴት ሊደርስላት እንዳልኳችሁ። አቤት ደግሞ የእግዚአብሔር ትሕትና! እኔ በጣም የገረመኝ ነገር እግዚአብሔር የሚደርሰው ድንገት ስለሆነ የምንሄድበትን ስፍራ እንኳን ልክ እንደ በፊቱ መስሎን፣ ለምሳሌ አሁን ስራ ተደጋጋሚ ስራ ስንሄድ ያቺ ሴትዮ ውሃ ልትቀዳ ስትሄድ መቼም አስቧት እንግዲህ የደበራት ደግሞ ሊሄድ ነው፣ ሰው አለ ወይ የለም ወይ፣ ደግሞ ያን ውሃ መቅዳት አለብኝ እያለች ነበረ የምትሄደ ነበረ። በጣም የሚገርመው ነገር እኮ ነው። ዛሬ ግን ለእሷ ለዛች ሴትዮ ከወትሮ የተለየ ማን ቀድሞ እንደሚጠብቃት አላወቀች። እህቴ ማን ቀድሞ እንደሚጠብቅሽ አላወቅሽ። ወንድሜ ዛሬ እንደተለመደው የተለመደው የሚሰለች ቦታ፣ ደስ የማይል ቦታ፣ የሚያደክም ቦታ እየሄድክ ቢሆንም ቀድሞ የሚጠብቅህ አለ። ወንድሜ ማን እየጠበቀህ እንደሆነ አላወክ። ካዳኙና ከነፃ አውጪው ጋር እንደምትገናኝ አላሰብሽውም። እህቴ ዝም ብለሽ ትሄጃለሽ። አንቺ ውሃ ልትቀዳ እየሄደች ነበረ። እግዚአብሔር አይቷታል። እግዚአብሔር አይቶሻል እህቴ። በቃ አለ። የመሸማቀቅ የውርደት ኑሮ በቃ አለ። ጉስቁልና በቃሽ አለ። እህቴ ለሰው ያልነገርሽው ህመምሽ በቃ አለሽ። ወንድሜ በሆድ ደብቀ የያዝከው ለሰው ያላማከርከው ብቻህን የምታብሰለስለው ነገር እግዚአብሔር ዛሬ በቃ አለ። በቃ አለ። Surprise ሊያደርግህ ነው። ኢየሱስ ጌታ ነው። ከሰው በታች አድርጎ ያገለለሽ ክብርሽን የገፈፈሽ ጉዳይ በቃ። ዛሬ በሰው የማይቻለውን የሚችለው እውነተኛው መድኃኒት ያገናኝሻል፣ ያሳርፍሻል። እህቴ ብዙ ለፍተሻል አይደለም? ሐኪም ቤት ይኬዳል፣ ለሰው ይማከራል፣ ይወጣል፣ ይወረዳል። ሰው ራሱ ይሰለቻል። ሰው ይሰለቻል። ማስታመም ይሰለቻል። መስጠት ይሰለቻል። እናንተም ደግሞ ስጡኝ ማለት ይሰለቻል፣ ያሳቅቃል። እግዚአብሔር ግን ሲደርስላችሁ ለዘመናት ያሳቀቃችሁ ከላያችሁ ይገፈፋል፣ ቀንበራችሁ ይወድቃል። ይሄ ጌታ እኮ ለአንዴና ለመጨረሻ ጊዜ ያሳርፋል። ሰው ልጅ ደጋግሞ እንኳን አይሰጥም። ትላንት አበድሮ እናንተም ደግሞ ነገ እንደገና ልበደር ብላችሁ አትሄዱ። ያንን ያተበደረውን ሳይመልስ እንደገና መጠየቅም ያሳቅቃል። ሰውም ደጋግሞ ሳይሰለች አይሰጥም። ይሄ በጣም እርግጠኛ ነው፣ የኔና የእናንተ ባህሪ ነው። በጣም የሚገርም ነገር። ኢየሱስ በሰማርያ ሲያልፍ ተልኮ ነበረው፣ የሚሰራው ስራ ነበረው። አይሁዶች ሰማርያውያንን እርኩስ ናቸው ብለው ስለሚያምኑ እነርሱ የነኩትን እንኳን አይነኩም ነበር። አይገርማችሁ? የሚጸየፉ ነበሩ። በሰማርያ አይሁዶች አያልፉም። ሰማርያውያንም በጣም ይጸየፏቸዋል። እርኩሶች ናቸው፣ እግዚአብሔርን አያውቁም፣ እኛ እነሱ የነኩትን አንነካም ተብሎ ለሰሪው ግን ለፈጣሪው ግን የሚጸየፈው የለውም። ለምን? ሁሉን የፈጠረ እሱ ነዋ። ለምን? ትሁት ነዋ። ለምን? አባት ነዋ። አባት ልጁን ይጸየፋል እንዴ? አባት ልጁን ያሸሻል ያገላል እንዴ? የፈለገ እርኩሰት ቢኖር የፈለገ ስህተት ቢኖር በልጁ ተስፋ ይቆርጣል እንዴ? አይ አይቆርጥም። በጣም የሚገርመው ነገር አቤት ትሕትናው፣ አቤት ትሕትናው! አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ አቤት ትሕትናው! ያችን ሴትዮ የቀረበበት ትሕትናው፣ አቤት ንግግሩ፣ አቤት መልካምነቱ፣ አቤት ትዕግስቱ፣ አቤት ጥበቡ፣ ንግግሩ። ልብ በሉልኝ። ጌታ ሆኖ ሳለ፣ ንጉሥ ሆኖ ሳለ ራሱን ዝቅ አድርጎ እባክሽ የምጠጣ ውሃ ስጭኝ አላት። አያያያያያያያ፣ እባክሽ የምጠጣ ውሃ ስጭኝ አላት። የውሃው ባለቤት እሱ ሆኖ ሳለ ደስ አይልም ትሕትናው? የኢየሱስ ክርስቶስ ድምፅ ደግሞ ሰምታችሁ የምታውቁ ካላችሁን የሰምቼዋለሁ። እንዴት እንደሚማርክ በቃ አትሂድብኝ ነው የምትሉት። አትሂድብኝ፣ አትሂድብኝ፣ አረ ባላለቀ የሚናገረው ነገር ነው የምትሉት። በጣም የሚማርክ ድምፅ ነው ያለው ኢየሱስ ክርስቶስ። የሚማርክ በቃ በቃላት ሊገለጽ የማይችል። ደግሞ ጥሩነቱ ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበረ። የእኛ ነገር የሆድ ነገር አይደል? የሆድ ነገር ሆድ ይቆርጣል ይላል አበሻ። በቃ ጣጥ ለማጣ ስለ ሆዳችን የሚበላ ነገር አይናችን ያለው ልባችን ያለው ሆዳችን ላይ። በኢየሱስ ስም እነርሱ ቢኖሩማ ባልተፈወሰች ነበር። አንዳንዴ ምቀኞቻችሁን፣ ሰው ምቀኛ ነው፣ ዞር ያደርግላችኋል። እናንተን በነፃነት ሊፈውስ በነፃነት ታሪካችሁን ሊቀይር ሲፈልግ ከአካባቢያችሁ ዞር ያደርግላችኋል። እነዛን ሰዎች attention እንዳይኖራቸው፣ ተቀናቃኝ እንዳይኖር፣ በስራው ጣልቃ የሚገባ እንዳይኖር። እኔና እናንተ እኮ በእግዚአብሔር ስራ ጣልቃ እንገባለን። ይሄ ሰውዬ እኮ እንትን ነበረ፣ እንትን መሆኗን ቢያውቅ ኖሮ ባልቀረባን ነበረ። ጳውሎስን እንኳን፣ ጳውሎስ እኮ አሳዳጅ ነው። ያ ካህኑ ሐናንያ ነው ምናምን የሚባለው ለኢየሱስ ክርስቶስ ሻንሾክክ ሾከክክ የሾካካ መንፈስ በእግዚአብሔር እንኳን በበረከቱ እንኳን በምሕረቱ እንኳን በፈውሱ እንኳን እንቀናለን እኛ ምቀኛ። የኢትዮጵያ ምቀኛ መንፈስ እኔ ታውቁታላችሁ ላችሁ። እሱ ለሚፈውሰው እኛ እንመቀኛለን። አሁን እቺ ሴትዮ አትፈወስም ነበር ደቀ መዛሙርቱ አብረው ቢሆኑ። የኔ ጌታ አዋቂ ነው። ደቀ መዛሙርቱ የሆድ ነገር ምግብ ሊገዙ ሄደዋል። የኔ ጌታ ኢየሱስ ክርስቶስ በዛ በማይጠገበው ድምፁ ምን አላት? እባክሽ የምጠጣው ስጭኝ አላት። ሃሌሉያ! እነዚህ ደቀ መዛሙርቱ ቢኖሩማ እንዴ ይቺ ሴት እኮ እንዲህ ናት እንዲያ ናት እያሉ ባብጠለጠሏት ነበረ። ኢየሱስ ግን አዋቂ ነውና ዞር ባሉበት ተከራካሪ ተቀናቃኝ በሌለበት ተገለጠላት። ዛሬ ፈውስሽን በረከትሽን ማንም አያደናቅፈውም እህቴ። ተከራካሪዎችሽ ዞር ብለዋል። ካዳኙ ከፈዋሹ ፊት ለፊት ተገናኝተሻል። One on one። ይሄ እድል ያንቺ ነው። ይሄ ጊዜ ያንቺ ነው። የፈውስሽ ቀን ዛሬ ነው። ወንድሜ ኢየሱስ መጥቶልሃል። አጠገብ ቁጭ ብሎ እያዋራህ ነው። ዛሬ ማንም አያስቆመውም። ዛሬ ማንም አይመቀኝህም። እግዚአብሔር ቀጥታ ወደ አንተ መጣ። ምን ሊያደርግ? ሊፈውስህ። ምን ሊያደርግ? ታሪክን ሊቀይር።
ምን ሊያረግ? ቀንበርን ሊያነሳ፣ የተሸማቀቅበትን፣ ለዘመናት አንገት የደፋበትን ሊፈውስ መጣ ኢየሱስ ክርስቶስ። ከዛስ ምን አላት? በቀጥታ ከእርሱ እጅ ትቀበያለሽ ዛሬ። እውነት ነው። አይሁዳዊ ሆኖ ሳምራዊቷን ማነጋገር የማይመስል ነገር ነው። አሁን በጣም የማይመስል ነገር አለ አይደል እንዴ? አሁን እናንተ ለምሳሌ እንደው መቼም በሰውኛ እናስበውና ጠቅላይ ሚኒስትር ዶክተር አብይ መልኩን አይታችሁት ባታውቁ በሆነ አጋጣሚ የሆነ ቦታ ተገኝቶ እያዋራችሁ እያለ፣ አንዳንድ ነገር እየነገራችሁ እያለ ዶክተር አብይ መሆኑን አታውቁም እና በኋላ ራሱን ቢገልጥላችሁ ማመን አትችሉ። እንዴ ዶክተር አብይ ምን ወደታች ወረደና ከኔ ጋር ያወራል ብላችሁ ትደነቃላችሁ። በሰውኛ የሰውኛ ይሄ እኮ ኢየሱስ ነው። ዶክተር አብይ እኮ ሰው ነው። በሰውኛ እንኳን ይከብዳል። እንኳን ትልቁ የሰማዩ የምድሩ ባለቤት ኢየሱስ ክርስቶስ አጠገባችሁ ቁጭ ቢል እንዴት ነው? በቃ ምንም መግለጽም አትችሉ፣ ማንነቱንም ማወቅም አትችሉ። ለምን? ጭንቅላታችን ትንሽ ነዋ። አልተገለጠልንማ፣ አልተከፈተልንማ። ይቺ ሴት እኮ አሁን የማይመስል ነገር ሆነባት። ከአይሁዳዊ የዓለም ንጉሥ የሆነው ኢየሱስ ሲያናግራት ግራ ገባት። እርሱ እኮ ያንቺ ነገር ግድ ይለዋል፣ ሊታደግሽም መጥቷል። እህቴ ግድ ብሎት እኮ ነው የመጣው። ድንገት እኮ አይደለም። በሰማርያ ሊያልፍ እኮ ግድ ብሎት ነው የመጣው። እህቴ ያንቺ ነገር እኮ ግድ ብሎት ነው የመጣው። ያንተ ነገር እኮ ግድ ብሎት ነው የመጣው። እንዴት ነው ይሄ ደስ የማይለው? ኢየሱስ ጌታ ነው። ኢየሱስም እንዲህ አላት ይላል፣ የእግዚአብሔር ስጦታ ብታውቂ እና ውሃ አጠጪኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽው ነበር፣ እርሱም የሕይወትን ውሃ በሰጠሽ ነበረ አላት። መንፈስ ቅዱስ ማለት ነው የሕይወት ውሃ። የሕይወት ውሃ ማለት ተራ የምንጠጣው ውሃ ሳይሆን ለዘላለም የማያስጠማ ዘላለማዊ ውሃ መንፈስ ቅዱስ ማለት ነው። መንፈስ ቅዱስ በውስጡ ያለ ሰው አይራብም፣ አይጠማም። ለምን? መንፈሳችን ይጠግባል። መንፈስ ምግብ፣ የእግዚአብሔር ቃል የመንፈስ ምግብ። ሰው በውሃና በእህል ብቻ አይኖርም። እህቴ ከኢየሱስ የሚገኘው በረከት የዘላለም ሕይወት ነው። ጊዜያዊ ፈውስ አይደለም። ለአንዴና ለመጨረሻ ጊዜ ሕይወትሽን ይለውጠዋል። ከጨለማ ወደ ብርሃን፣ ወደሚደነቅ ብርሃን ያመጣሻል፣ ያመጣሃል። ወንድሜ ቶሎ በይ፣ ይልቅስ እህቴ አትከራከሪ። እግዚአብሔር ከላይ ሆኖ ወርዶ ሲያናግርሽ አትከራከሪ። ይሄ እንዴት ይሆናል? እኛ እኮ አባቶቻችን እንደዚህ ነበሩ አሉ። አንዳንድ ሰዎች አሉ ዝም ብሎ የእግዚአብሔርን ነገር የሚከራከሩ፣ እየነቀሱ የሚያወጡ። አይ እንደዚህ እኮ እንደዚህ ነው የተባለ፣ እግዚአብሔር እኮ እንደዚህ አይልም፣ እንደዚህ ማለት ደግሞ እንደዚህ ነው። የራሳቸው መላምት አምጥተው በረከታቸውን የሚያስመልጡ ሰዎች አሉ ሲከራከሩ። እግዚአብሔርን ይዞላቸው የመጣውን ነገር የሚያስመልጡ ሰዎች አሉ። በመከራከር፣ በመጠራጠር፣ እንዴት no እንደዚህ ነው፣ የሆነ የያዙትን ነገር የማይለቁ ሰዎች አሉ። እግዚአብሔር ከዛ ይሰውረን ወገኖቼ። የያዘውን የያዝነው የቀረበው አጠገባችን የቀረበው እውነተኛው የክርስቶስ መንፈስ በረከት እንዳያመልጠን እግዚአብሔር ይርዳን። ቶሎ በይ እህቴ፣ የሚናገርሽ ኢየሱስ መሆኑን ተረድተሽ ፍጠኝ፣ ፈውስሽን ተቀበይ። አታመንቺ፣ አትከራከሩ። አትከራከሪ እህቴ፣ አትከራከር ወንድሜ። የመጣልሽን በረከት እንድትቀበይ ማስተዋል ይኑረን ወገኖች። እግዚአብሔር ካመጣው በረከት ጋር ለመገናኘት ብዙ ሰው እኮ ከበረከቱ ጋር ተጠፋፍቶ ነው ዛሬ በጨለማ ያለው። እግዚአብሔር ካዘጋጀለት ነገር ጋር ስላልተገናኘ ነው ዛሬ ጠፍቶ ያለው እንጂ እግዚአብሔር ሳይሰጥ ቀርቶ መሰላችሁ? እንዲሁ እየተከራከርን እኮ ነው የምናስመልጠው። እንዴ ይሄማ እግዚአብሔር አይደለም፣ እኔማ እንዴት ሊሆን ይችላል? ይሄማ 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 እያልን ተለያየን ወገኖቼ። ከእግዚአብሔር ሐሳብ ጋር ተራርቀን ቀርተናል። እኔና እናንተ። የሚያናግርሽ ዛሬ የደረሰልሽ እሱ ነው። ነፃ አውጪሽ እሱ ነው። መቅጃ የለህም አለች። በኋላ ደግሞ አቤት እቺ ሴትዮ መቅጃ የለህም አለች። ልቧ ራራ። ልቧ የራራው ለምንድን ነው? ሰው ውሃ ስጪኝ ተብሎ ደግሞ በዚህ ላይ ውሃ ስጪኝ ሚልሽን ባወቅሽው ብሎ ትትናው እኮ ነው፣ ንግግሩ እኮ ነው። በቃ እንድታምነው አደረጋት። መንፈሷን ከፈተላት። ከዛ በኋላ መቅጃ የለኝም አለች።
እሷም እኮ ጥሩ ሴት ናት፣ እግዚአብሔር ይባርካት። መቅጃ የለህም፣ ጉድጓዱ ጥልቅ ነው፣ የሕይወት ውሃ ከየት ታገኛለህ አለችው። አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ ወይ? አቤት የኛ ነገር! አያችሁ ስንከራከር ከእግዚአብሔር ጋርም እንዲሁ መከራከር መጠየቅ። በቃ እግዚአብሔር እኮ ለምን፣ እንዴት፣ ወዴት አይባልም። እኛ ግን የሰውኛ የለመድነው ክርክር አለ አይደለ? እግዚአብሔርም ሊያደርግልን ሲፈልግ እንዲሁ እንከራከራለን። እንዴት፣ ወዴት፣ መቼ፣ ለምን፣ እንደዚህ አይነት ጥያቄ እግዚአብሔር አይጠየቅም ወገኖቼ። አንተ ከእናንተ ከእነንትና ትበልጣለህ እንዴ አለችው። እሳቸው እኮ እንዲህ ነበሩ። የእሷ ንግግር ማለት ነው። ሳምራዊቷ ብዙ ጥያቄ ጠየቀች፣ ቶሎም አላመነችም። በፍጹም ደግሞ ጌታ ኢየሱስ ክርስቶስ መሆኑን አልተረዳችም። በዚህ አይነት ስንቶቻችን በማያስፈልግ ጥያቄ ተጠምደን በረከቶቻችን አስመልጠን ይሆን? ስንቶቻችን? እግዚአብሔር ቤት ይቁጠረው። በእውነት ነው የምላችሁ፣ ሳይገባን ማለት ነው። እምነት እኮ የመቀበል ምስጢር ነው። ያመነ ተቀበለ ይላል። ኢየሱስ እኮ እያናገራት የነበረው በእርሱ ስለሚገኘው ኃይልና ሙላት ስላለው ሕይወት ነበር የሚነግራት ያለው። ስለ ሰማያዊ ሕይወት ነበር የሚነግራት ያለው። ስለ መንግስተ ሰማያት ነበር የሚነግራት ያለው። ስለ መዳን ነበር የሚነግራት ያለው። አልገባትም። በሰውኛ ጭንቅላት እኮ የእግዚአብሔርን መንፈስ መረዳት በጣም ከባድ ነው። አልገባትም። ከዛስ ወንድሜ ኢየሱስ ወደ ሕይወት ሲመጣ እንደገና እንዳትጠማ አድርጎ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ በልብ ውስጥ ያኖራል። ታርፋለህ። በቃ ኢየሱስ ክርስቶስ ጋር ስትገናኝ፣ ከእውነተኛው አዳኝ ጋር ስትገናኝ የእህል ውሃ ነገር ያንተ ችግር አይደለም። የሆድህ ነገር ያንተ ችግር አይደለም። ለዘላለም እንዳትጠማ እንዳትራብ አድርጎ የህይወት ውሃ ምንጭ እዚህ ውስጥ ያስቀምጣል። ሚፍለቀለቅ፣ የማይበርደው፣ የሚያሳርፈው፣ ሰላም የሚሰጠው። ትተኛለህ። በቃ ይታይሃል ሰማያዊ ነገር። ከዚህ ከምድራዊ እይታ ትወጣለህ። በቀን በቀን የምትሮጥበት ነገር ከንቱ መሆኑ ይገባሃል። ኢየሱስ ጌታ ነው። እግዚአብሔር ያንን እድል ይስጠን። በእውነት ለእያንዳንዳችን ከእግዚአብሔር ጋር ከእውነተኛ መንፈስ ጋር መገናኘት ይሁንልን ወገኖቼ። ሳምራዊቷ ሴት ይህ ሁሉ የገባት ዘግይታ ነበረ። በኋላ ግን አለች፣ ምን አለች መሰላችሁ? ጌታዬ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህ ውሃ ስጠኝ፣ ይህን ውሃ ስጠኝ አለችው። ይህን የህይወት ውሃ ስጠኝ አለችው። ስጠኝ አለችው ግን ይሄን ውጣ ውረዷን ከቀትር ላይ እየሄደች መቅዳቷን እቤቷ ተተክሎ ቧንቧዋን ያሰበችው እሷ ስጋዋን ነው አሁንም እያሰበች ያለችው። ይሄ ሲጠማት የምትጠጣውን ነው። ሁለተኛ እንዳልጠማም ያለችው ከመቅዳት እንዲያሳርፋት ነው። እውነተኛው የህይወት ውሃ ድጋሚ አትጠሚም ያላት እኮ የውሃ አትከፊም ወይን ስራ ተሸክመሽ ሄደሽ አትቀጂም የሚለውን ነገር ሊቀርፍላት አይደለም። ኢየሱስ ክርስቶስ ለእኛ የሚሰጠው መፍትሄ የስጋችንን አይደለም፣ መንፈሳችንን ነው የሚፈውሰው። የማናየውን ነገር ነው የሚሰጠን። የዘላለም ህይወት ነው የሚሰጠን። ሰማያዊ በረከት ነው የሚሰጠን። ሰዎች ግን ሆዳቸው ሲሞላላቸው እግዚአብሔር ሰጠኝ ይላሉ። ምድራዊ ነገር ሲቀበሉ እግዚአብሔር ሰጠኝ ብለው ረክተው ይቀመጣሉ። ምድራዊውንም የሚሰጠው ሰማያዊው የሚሰጠው እግዚአብሔር ነው፣ እውነት ነው። ግን እኔና እናንተ ልንጠማ የሚያስፈልገው ምድራዊውን ጥለን የምንሄደውን ሳይሆን መንፈሳዊ ስጦታዎች፣ መንፈሳዊ በረከቶች፣ ሰማያዊ የእግዚአብሔር የሆኑ ስጦታዎችን ልንጠማ ይገባናል። ኢየሱስ ጌታ ነው። ከዛስ ብትሉኝ እባክህ ይህን ውሃ ስጠኝ አለችው። ችግሯን ታውቃለችና የጓዳዋን የቤቷን ውጣ ውረድ ሰልችቷታልና ለማንም ያልነገረችው ብሶት የገላገላትን እንድትገላገል የምትፈልገው ጉዳይ አላትና ደግሞ እውነቱን ተናገረች። ኢየሱስ ክርስቶስ ምን አላት? ሂጂና ባልሽን ጠርተሽ ነይ አላት። ስሙኝማ፣ እግዚአብሔር የማያውቀው ታሪክ የለም። አንዳንዶቻችን እግዚአብሔርንም መሸወድ እንፈልጋለን፣ መዋሸት። ይቺ ሴትዮ ግን እውነቱን ተናገረች። ሂጂና ባልሽን ጠርተሽ ነይ ሲላት ባል የለኝም አለችው። እኛ ግን ብዙ ጊዜ ባል ሳይኖረን አለን እያለን ደግሞ የለንም። ውሸት አለ።
እግዚአብሔር ፊት ግን አይዋሽም፣ ሰው ፊትም አይዋሽም። እግዚአብሔር የልብን የሚመረምር ነው። እውነትን መናገር ደግሞ የክርስቶስ ዋናው ባህሪ ነው፣ ከኔና ከእናንተ የሚጠበቅ። አንዳንድ ጊዜ እዚህ ሀገር በተለይ ባል የለኝም ልጅ የለኝም ተብሎ ከመንግስት እርዳታ የሚቀበሉ ሰዎች አሉ። እኔ እንነግራችኋለሁ። ወይ እድሜ ቀንሰው ልጆቻቸው የሆነ ቦታ ሰልፍ ይዘው የሆነ show ምናምን ሊሆን ይችላል። የ18 ዓመቱን ግድንግድ 12 ዓመቱ ነው ብለው 4ና 5 ብር save ለማድረግ። ስሙኝማ፣ የምናደርገውን ነገር ነው እኔ የምናገረው። እድሜ ቀንሰን $8 ላለመክፈል እድሜ ቀንሰን የልጆቻችንን ሽምቅቅ የምናደርጋቸዋሉ። አንተ ዝም በል፣ እኔ የምናገረው ዝም በል ብለን ልጆቻችንን አሳቀን ባንሄድስ ቢቀር ውሸት ውሸት ነው። የውሸት ጽድቅ የለውም። በጌታ በኢየሱስ ስም ባል የለኝም ብላ መለሰች። ኢየሱስ እኮ ሁሉን ያውቃል። ከእርሱ ምን ይደበቃል? ምንስ ይሸሸጋል? ኢየሱስ የማያውቀው ሚስጥር አለ እንዴ ወገኔ? በእርሷ ቤት የውስጧን ማወቅ የማይችል መንገደኛ ተራ ሰው መስሏት ነበር እኮ። ከማን ጋር እንደምታወራ ራሱ አላወቀችም። ስለዚህ ወገኖቼ አንዳንድ ጊዜ ተራ መስሎ የታየን ነገር፣ አንዳንድ ጊዜ ልብ ያላልነው ነገር የእግዚአብሔር መምጫው ሊሆን ይችላልና አካባቢያችሁን በተጠንቀቅ በጥንቃቄ ጠብቁ። ያላችሁበትን አካባቢ በእውነት ነው የምለው፣ እግዚአብሔር ከኔ ምን ይፈልጋል፣ ለምን እዚህ ቦታ ተገኘው ብላችሁ እያንዳንዳችሁ መርምሩ። እግዚአብሔር ሲመጣ ድንገት ነው። እግዚአብሔር ሲመጣ ባላሰብነው አጋጣሚ ነው። የሚመጣው ግን ሊፈውስ ነው። የሚመጣው ግን ቀንበር ሊያነሳ ነው። የሚመጣው ግን ሊያድነን ነው። የሚመጣው ግን ቀና ሊያረገን ነው። ካጎበጠን ነገር ከጨለማው ሊያወጣን ነው። ኢየሱስ ሲመጣ እኮ ሁሉ ነገር ይቀየራል። ሃሌሉያ ሃሌሉያ። እሱ ባለበት እኮ ጸብ የለም፣ አመፅ የለም፣ ጥል የለም፣ ክርክር የለም፣ በሽታ የለም። ድራሹ ነው የሚጠፋ። ኢየሱስ ጌታ ነው። በእኛም ውስጥ ያስቀመጠው መንፈስ ያካፈለን መንፈስ ኢየሱስ ስለሆነ አንቺ ባለሽበት ጸብ የሚሆነው ለምንድን ነው እህቴ? አንቺ ባለሽበት ቤት ለምንድን ነው ቤተሰብሽ የሚጣለው? አንቺ ባለሽበት ቤት ለምንድን ነው ኩርፊያ የሚኖረው? አንቺ ባለሽበት ቤት ለምንድን ነው በሽተኛ የሚኖረው? አንተ ባለህበት ቤት ለምንድን ነው ፍቅር የሚጠፋው? ወንድሜ ኢየሱስ እኮ ጸጋውን ሰጥቶሃል፣ ስልጣኑን ሰጥቶሃል። ቤትህን አትፈውስም እንዴ? አካባቢህን አትቀይርም እንዴ? በዘመዶች፣ በቤተሰቦች፣ በጓደኞች መሃል ብርሃን ሆነህ አትገለጥም እንዴ? አትጠቀምም እንዴ ስልጣንህን? Come on guys፣ እግዚአብሔር እኮ ስልጣን ሰጥተዋል። እኔ ባለሁበት ቦታ ጸብ የሚሆነው ለምንድን? No, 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 no፣ ሀዘን የለም። እኛ ባለንበት ቦታ እናጽናናለና፣ በተጽናናንበት መጽናናት እናጽናናለን። ጭንቀት የለም፣ እናረጋጋለን። እኛ ከማይታየው ነገር ጋር አይደል እንዴ እኔና የእናንተ ጉዳይ? ከሚታየው ነገር ጋር እኮ ጉዳይ የለንም። በማይታየው ነገር፣ በማይታየው ጥበብ በክርስቶስ ኢየሱስ ተጽዕኖ እናመጣለን። Positive ለውጥ እናመጣለን። Influence እናደርጋለን። ደስ የሚል influence፣ ሌሎችን በቃ ሀ የሚያስብል፣ እሰይ ተገኘሽልኝ የሚያስብል፣ እሰይ ተገኘሽልኝ የሚያስብል ማለት ነው። ኢየሱስ ጌታ ነው። ሰው እኮ ያሸማቅቃል እንዳልኳችሁ፣ የውርደትሽ ተባባሪ ሆኖ እንኳን ራሱን እንደ ጻድቅ ቆጥሮ ሊወግር ይነሳል እኮ ሰው። ራሱ አሳስቷችሁ፣ ራሱ ሆሆ ብሏችሁ ገደል ከቷችሁ፣ ራሱ የኃጢአታችሁ ተባባሪ ሆኖ በኋላ እናንተ ስትዋረዱ፣ በኋላ እናንተ ስትወድቁ ይሸሻል ሰው። ልክ ያቺ አሁን አመንዝራዋ ሴት ወንዶቹ አይደሉ እንዴ ሊወግሩት የመጡ አመነዘረች ብለው? ወንድ ያለ ሴት ነው የምታመነዝሩ? ኧረ በእናታችሁ እናንተ ወንዶች ባካችሁ ባካችሁ። ምንም እኮ sense አይሰጥም። ሴት እንዴት አመነዘረች ተብላ ድንጋይ ሊወግሩ ይዘው የወጡት ወንዶች ናቸው። ሴት የለውም፣ ሴት የለውም እኮ። ሴት እኮ ይቺ ሴትዮ አመነዘረች ብላ ድንጋይ ይዛ ብትወጣ ያምርባታል። እራሷ ማታመነዝር ከሆነ ይቺ ሴት አመንዝራ ላይ ብላ ሴቷ በጓደኛዋ ላይ ወይ በምታውቃት ሴት ላይ ብትነሳ ያምርባታል። ከሳሹ ማን ነው ብትሉኝ ወንዶቹ። ወንዶቹ ደግሞ ማን ናቸው ብትሉኝ ለአመንዝራነት ተባባሪዎቹ። Shame on you! ኧረ በኢየሱስ ስም shame on you። ይሄ ነው እንግዲህ የሰው ልጅ ነገር፣ ነገርኳችሁ።
ስለዚህ ባል የለኝም አለች። ለእርሱ እውነቱን መንገርሽ ደግሞ ሊያሳፍርሽ፣ ቀንበርሽን ሊያሳርፍሽና ቀንበርሽን ሊገፍልሽ እንጂ ሊያሳቅቅሽ እንደ ሰው ሊያሸማቅቅሽ ስላልሆነ እህቴ እውነቱን ንገሪው ለኢየሱስ ክርስቶስ። ወንድሜ እውነቱን ንገረው፣ በልብ ውስጥ ያለውን ቀድሞ የሚያውቀውን ማለት ነው። ሳምራዊቷ ሴት በኋላ እውነተኛው አዳኝ ሕይወቱን የሚለውጥላት፣ ሕይወቷን የሚለውጥላት ኢየሱስ እንደሆነ የሚያናግራት ገባት። Hey, click አረገ። በቃ ሰማች፣ ሰማች፣ ሰማች እና መንፈሷን ራሱ ኢየሱስ ክርስቶስ ገለጠላት። ከዛስ ማን እንደሚያናግራት ገባት። ከዛ ምን አለች? ጌታዬ አንተ ነቢይ እንደሆንክ አያለሁ አለች። ሃሌሉያ! ጨለማሽ ሲገፈፍ፣ የጋረደ ነገር ሲነሳ ኢየሱስ ክርስቶስ ጌታ እንደሆነ ይገባህና ጌታዬ አለች። ጌታዬ አንተ ነቢይ እንደሆንክ አያለሁ አለች። አይኗ ተከፈተ፣ የልብ አይኖቿ በሩ። አሁን ተገለጠላት። ሃሌሉያ! ኢየሱስም በሚገባ አስተማራት። ትዕግስቱን አያችሁ? አሁን ሌላ boss ቢሆን ኖሮ፣ አለቃ ቢሆን ኖሮ፣ እነዚህ ሀብታሞቹ ቢሆኑ ኖሮ ድሃውን መንገድ ላይ አግኝተውት እንደዚህ በጥያቄ ወደዛ ወደዚህ ወደዛ ቢሉት ኖሮ በፍቅር አይደለም የሚቀርቡት የነበረ፣ በትዕግስት አይደለም የሚያስረዱት የነበረ። የክርስቶስ ኢየሱስ ትዕግስቱን አያችሁት? ይችን ሴት ለማዳን ዓላማው ስለሆነ። እነዛ ሰዎች ቢሆኑ ግን አንተ ብጣሽ አምዳ ልሰጥ የነበረውን አመለጠ ብለው ሳይሰጡ በረከቱን ይዘው ይመለሱ ነበር። ሰው ቢሆን ኖሮ፣ ሰው ቢሆን እንደውም በረከቱን እንዳንቀበል በሚያሳስት ጥያቄ ነበር የሚቀርቡ። እንኳን በትዕግስት ሊያዳምጡን ቀርቶ የያዙትንም በረከት ይዘው ይሄዳሉ። ተሳድበው፣ ያው ተሳድበው። ይቺ ሴትዮ እንግዲህ የተናቀች ናት። በሰፈሩ በመንደሩ የተጠላች የተገለለች ናት። ኢየሱስ ክርስቶስ እንዴት እንደቀረባት፣ እንዴት እንደታገሳት፣ እንዴት እንዳስተማራት፣ እንዴት እንዳናገራት እዩ ብቻ። ደስ አይልም? ኢየሱስ ክርስቶስ ደስ አይልም? የእሱ ተከታይ መሆን አያጓጓም ትላላችሁ? ከሱ ጋር ለምዳችሁ ታዲያ እንዴት ነው ከሌላ ሰው ጋር የምትለምዱት? ከሱ ጋር ለምዳችሁ ታዲያ እንዴት ነው ሌላ ነገር የምትከተሉት? እንዴት ነው ሌላ አምላክ የምታመልኩት? ከሱ ሌላ እኮ ማንም የለም። ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ሃሌሉያ! ለወደደው ነገር መኖር አይችልም። ለፈቀደው ነገር መኖር አይችልም። ሃሌሉያ! ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው፣ ሃሌሉያ! የቀመሰ ያውቀዋል እህቴ፣ ያየ ያውቀዋል ወንድሜ። ኢየሱስን የቀመሰ ወደ ሌላ እንዴት አድርጎ ነው የሚሄደው? ስሙኝማ፣ ይቺ ሴት እኮ ታድላለች። አገኘችው ኢየሱስን በግላጭ፣ ደግሞ ገባት። በቃ እሱ መሆኑ ተገለጠላት። ሃሌሉያ! እንዴት ደስ ይላል! እንዴት ደስ ይላል! ኢየሱስን በሚገባ አስተማራት። የማታውቀውን ሁሉ ነገራት። ለማታውቀው ከመስገድ ገላገላት። ለማታውቀው እየሰገደች ነበረ። ብዙዎቻችን ለማታውቁት እየሰገዳችሁ ካላችሁ ዛሬ እውነተኛው የሚሰገድለት አዳኙ ኢየሱስ ክርስቶስ ይባላል። እኔ ላስተዋውቃችሁ፣ ኢየሱስን የቀመሰ ሰው ሌላ ነገር አእምሮትሽ ይጠፋል እህቴ። ዞር ብለህ ዞር ብለህ ሌላ ነገር እንዳታይ አድርጎ ፍቅሩን ያቀምስሃል ወንድሜ። ታርፋለህ እስከ መጨረሻው። ኢየሱስ ክርስቶስ ያሳርፋል። ሃሌሉያ። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ይገባል አላት። ይሄ ኢየሱስ ክርስቶስ ያስተማራት ነገር ነው። አቤት እንዴት መታደል ነው! ከራሱ ከኢየሱስ ክርስቶስ አንደበት እውነቱን መስማት እንዴት መታደል ነው! ድምፁ መስማት እንዴት መታደል ነው! ከራሱ ከዋናው ከምንጩ መጠጣት። ሃሌሉያ! ያልተነካካው ቀጥታ እንደወረደ ወደ እናንተ ሲመጣ ያለው ፈውስ ገብቷቸዋል። ያለው እረፍት ገብቷቸዋል።
ያላችሁ ለውጥ ገብቷችኋል። ከክርስቶስ ጋር ከዋናው ጋር ስትገናኙ እኮ በቃ ማንነታችሁ፣ ታሪካችሁ፣ አስተሳሰባችሁ አዲስ እኮ ነው የምትሆኑት። በቃ የነበረው ነገር ሁሉ አሮጌ ሁሉ ተጥሎ ኢየሱስ ክርስቶስን የመሰለ ማንነት፣ የዋህነት፣ ትትና እኮ ነው፣ ፍቅር እኮ ነው በውስጣችሁ የሚገባ። ኢየሱስ ጌታ ነው። ይህን የቀመሳችሁ ወገኖቼ፣ እህቶቼ እግዚአብሔርን አመስግኑ፣ አመስግኑ። ግዴላችሁ የያዝነው ትልቅ ነውና አመስግኑ። ኢየሱስ ጌታ ነው። ከራሱ ከኢየሱስ ክርስቶስ አንደበት እውነቱን መስማት እንዴት መታደል ነው! እህቴ ከእንግዲህ ለማታውቂው አትሰግጂም። በስጋ ሳይሆን በመንፈስና በእውነት እግዚአብሔርን ታመልኪዋለሽ፣ ታመልከዋለህ ወንድሜ። አእምሮሽ ይከፈታል፣ ቃሉንም ያበራልሻል፣ ጤናሽ ይመለሳል፣ ውርደትሽ ወደ ክብር ይለወጣል። ቀናት ያለሽ እህቴ፣ አንቺ በጉስቁልና ያለሽ እህቴ፣ አንቺ ለማንም የማትነግሪው ሚስጥር ይዘሽ የተቀመጥሽ እህቴ፣ እንደዚህ ቢሆንልኝ ብለሽ ለዘመናት ጥያቄ ያለሽ እህቴ፣ ዛሬ ባላሰብሽው መንገድ እግዚአብሔር surprise ያደርግሻል። Surprise ያደርግሻል፣ ያስደንቅሻል፣ ይፈውስሻል። ቀና ብለሽ ትሄጃለሽ። ሃሌሉያ! ውርደትሽ ወደ ክብር ይለወጣል። ቀናት ያለሽ እህቴ ከዋናው ከምንጩ ተገናኝተሻልና እልል በይ፣ እልል በይ እህቴ፣ እልል በል ወንድሜ። በቃ የውርደት ዘመን በቃ፣ የሀፍረት ዘመን በቃ፣ የመሸማቀቅ ዘመን በቃ፣ የብቸኝነት ዘመን በቃ። ያጎሳቆሉሽ ሁሉ እያዩ፣ ስምሽን ያጠፉት እያዩ ቀንበርሽን አነሳ ኢየሱስ። እልል በይ እህቴ። የሚያናግርሽ ክርስቶስ ኢየሱስ እንደሆነ እመኚ። በቃ ሃሌሉያ። በዚህ ታሪክ ውስጥ ደስ የሚለው ነገር ኢየሱስ ክርስቶስና ሳምራዊቷ ሴት ተነጋግረው ሲጨርሱ ቅድም ያልኳችሁ ነገር ደቀ መዛሙርቱ ከሄዱበት ምግባቸውን ይዘው ገጭ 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 ቀጭ ሊያበሉ እነሱ የሆድ ነገር አይደል እንዳልኳችሁ። ግራ ደግሞ ተጋብተዋል። ግራ ተጋቡ። ሀይ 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 ሴትዮዋን አዩ፣ እሱን አዩ። ይሄ ነገር እንዴት ነው? እቺ ሴት እኮ እንትና ነች። እቺ ሴት እኮ እንዴት ከሰማርያዊ ጋር እንዴት ያወራል? ከኃጢአተኛ ጋር እንዴት ያወራል? ከኃጢአተኛ ጋር እንዴት ይበላል? ኃጢአተኛ ቤት እንዴት ይገባል? በእግዚአብሔር ስራ እኮ እንገባለን እኔና እናንተ። ክፋታችን እኮ ነው። ፈውስም ሲመጣ እኮ ለራሳችን ተፈውሰን ለሰው አንነግርም። እኔ ብዙ ጊዜ የተናገርኩት ነገር ምንድን ነው ብትሉኝ፣ ብዙ ቅዱሳን ብዙ አማኞች ወንጌል የማይመሰክሩት ከስስት የተነሳ ነው። ምንድን ነው ብትሉኝ፣ ለራሳቸው ድነዋል አይደል? ለራሳቸው ጥሩ ነገር ተቀብለዋል። ወንድማቸው እንዳይድን እኮ ነው። ምቀኝነት እኮ ነው። ወንጌል አለመስበክ ራሱ ከምቀኝነት መንፈስ የተነሳ ነው። እኔ በጣም ገብቶኛል። በተለይ ኢትዮጵያዊ አንቺን ያዳነሽን ወንጌል እንግዲያው ለጓደኛሽ ለወንድሞችሽ መንገር ምን ያስፈራሻል? ስስት አይደለም። ልክ እነዚህ ደቀ መዛሙርቱ ከዚች ሰማርያ ጋር ለምን ያወራል? እንዴት ሆኖ ነው? ግራ ገባቸው። አዩት አዩአት። የኔ ጌታ ግን የሚሰራውን ያውቃል። ጸጥ ያስብልሃል። አንደበትን እንኳን አፍን አትከፍትም በእግዚአብሔር ፊት። ደስ አይልም? ደፍሮ ግን አልጠየቁትም። ደቀ መዛሙርቶቹ በሆዳቸው ጉምጉም አሉ እንጂ ደፍሮ የጠየቀ የለም። ማናት እቺ ሴት? ለምን ከእሷ ጋር ታወራለህ አላሉ። ኢየሱስ ጌታ ነው። ለምን ከዚህ ሴት ጋር ተነጋገረ? ምን ፈልጎ ይሆን እያሉ በልባቸው ጥያቄ ውስጥ ገብተዋል። እኔና እናንተ ማጉረምረም እንወድ የለ? በልባችን መቼም የምናወጣው የምናወርደው አንደበታችን፣ አይናችን እኮ ሌላ ነው። አፋችን የሚናገረው ሌላ ነው። ልባችን ደግሞ ሌላ ነው። ኧረ ኧረ የሰው ልጅ ተውኝ ባካችሁ ተውኝ። እግዚአብሔር ግን የልብንም ይመረምራል። እንኳን እግዚአብሔርን ተዉትና እኔና እናንተ የእግዚአብሔርን መንፈስ የተካፈልን ሰዎች በሰው ልጅ ልብ ውስጥ ያለውን እኔ አውቃለሁ። መንፈስ ቅዱስ ይነግረኛል። ሰው በልቡ ክፋት ይዞ አንደበቱን ሲያለሳልስ በደንብ መንፈስ ቅዱስ ይመሰክርልኛል የዛን ሰውዬ ማንነት። እኔ ይሄ ስልጣን ተሰጥቶኛል። ያውቃለሁ። እቴ በአፍሽ ምሰነግልኝ ከሆነ አቅሻለሁ። አውቀሽ ጀርባዬን እየመታሽ አንቺ ጎበዝ ተባርከሻል። አውቃለሁ በደንብ። የውሸት ጌታ ይባርክሽ፣ አውቀዋለሁ። እኔ አልሸወድም ወገኖቼ። በዚህ አጋጣሚ ስሙልኝ ብቻ። የውሸት እግዚአብሔር ይባርክሽ፣ እኔ በደንብ አውቀዋለሁ። የግብዝነቱ oh my goodness እለየዋለሁ፣ እለየዋለሁ በደንብ። እኔ አልሸወድም። ኢየሱስ ጌታ ነው።
የእኛ የሰዎች ነገር እግዚአብሔር የሚሰራውም ስራ መከራከሪያና መመሪያ መስጠት ያምረናል። እሱ ለሚሰራው ስራ እኛ መሪዎች እንሆናለን። እንደዚህ አታርግ፣ እንደዚህ አርግላት፣ ይችኛዋን እንደዚህ አርግ። ደግሞ በዘመድ እኮ ነው የኛ ነገር፣ በዘመድ አይደለም። መፈወስ ያለበትን ከፊት እናስቀድማለን። ይችኛዋን ፈውስ። እግዚአብሔር በዘመድ አይሰራም። እግዚአብሔር በጉቦ አይሰራም። በእውቅና አይሰራም። ዘመዶቼ ማን ናቸው አለ። የእግዚአብሔርን ትእዛዝ የሚፈጽሙ ናቸው ዘመዶቼ አለ። ወንድሙ ነኝ ብለህ ገጭ ገጭ ማለት አይሰራም። እናቱ ነኝ ብሎ ገጭ ገጭ ማለት አይሰራም። በጣም የሚገርም ነገር እኮ ነው የሰው ነገር። በእግዚአብሔር ላይም ብልጠት ያምረናል። በኢየሱስ ስም ለምን አናገርካት? እርሷን ለምን ባረካት? አታውቋትም እንዴ? አመንዝራ እኮ ናት። ሌባ እኮ ነው። ውሸታም እኮ ነው። እሱ እኮ እንዲህ ነው። አሳዳጅ እኮ ነው። አያያ የሰው ነገር ኢየሱስ የማያውቀውን የነገርነው ይመስል በማያገባን ገብተን እንፈተፍታለን። አንድም ከቅናት አንድም የእግዚአብሔርን አሰራር ካለመረዳት። እርሱ ለባረካት አንቺ ምን አስቀናሽ? እሱ ለባረካት አንተ ምን አገባህ ወንድሜ? ለምንድን ነው የምትመቀኙት? እግዚአብሔር ጓደኛህን ወንድምህን ለባረከ ለምን ትመቀኛለህ? በእግዚአብሔር ስራስ ለምን ጣልቃ እንገባለን እኛ? እግዚአብሔር እኮ የወደደውን ያደርጋል። እግዚአብሔር እኮ ይሄን ለምን አረክ አይባልም። እግዚአብሔር እኮ በአሰራሩ ልዩ ነው እኮ፣ የወደደውን ያደርጋል። እኛ ለምንድን ነው በእግዚአብሔር ስራም ጣልቃ የምንገባው? በሰውኛ እንደለመደብን። ኧረ በኢየሱስ ስም በሉ። የሰማርያ ሴት ትልቁ ጉዳይ ያለው ፍጻሜዋ ላይ ነው። ስሙኝማ፣ አሁን እኛ ብዙዎቻችን በሰማርያዋ ሴት ታሪክ የእሷን መፈወስ ነው እንደ big deal አድርገን ያየነው፣ እንደ ትልቁ ተልኮ ያየነው። የኢየሱስ ክርስቶስ ተልኮ ግን ሰማርያዋ ሴት ላይ ብቻ አይደለም ያበቃው። የሰማርያ ሴት መነሻ ትሁን እንጂ የፍጻሜው ግን የኢየሱስ ክርስቶስ የተለየ ነበረ። ምንድን ነው ብትሉኝ፣ መዳኗ፣ የሰማርያ ሴት መዳኗ፣ የህይወቷ መለወጥ ለእርሷ ብቻ አልነበረ። በአንድ ሰው ምክንያት እግዚአብሔር አንድ ሰውን ተጠቅሞ አካባቢውን በሙሉ ይለውጣል። አካባቢውን በሙሉ ይፈውሳል። አካባቢውን በሙሉ ይቀይራል። ይሄ ነው የሆነው በሰማርያዋ ሴት። እንስራዋን ትታ ወደ ከተማ ተመልሳ ለህዝቡ ይቺ ሰማርያ ሴት። አንዳንዶቻችን ደግሞ ምቀኛ የሆነ ደግሞ ይቺ ሰማርያ ሴት እንስራዋን ጥላ ጉዴን የነገረኝን አገኘሁት፣ የልቤን የነገረኝን አገኘሁት ትላለች። አንዳንዶቻችን ደግሞ ምቀኛ የሆነ ሰው ደግሞ ለአንቺ ጉድሽ ተነግሮሻል አይደል? የእግዚአብሔርንም ክብር ለራስሽ ብቻ አስቀምጠሽ ይቺ ሰማርያ ሴት እኮ ቤቷ ሄዳ ያንንም ባል ተብዬውን በሉጣ ብላ በሯን ዘግታ መቀመጥ ትችል ነበር። ይሄ ገብቷቸዋል። የሰማርያ ሴት እኮ በጣም ትልቅ ሴት ናት። ሂጂና የሰፈሩን ሰው ሰብስቢ አላላትም እግዚአብሔር። ኢየሱስ አልነገራትም፣ አላዘዛትም። ሂጂና ጥሪያቸው አላላትም። የመጀመሪያ ነገር ኢየሱስ ክርስቶስ እንደሆነ ያናገራት ሲገባት፣ አይኗ ሲገለጥላት እንስራዋን ቁጭ አርጋ ዲዲዲዲዲዲ ወዴት? ወደ መንደሩ። ወዴት? ወደዛ ወደሚያሳቅቋት። ይሄ ደግሞ የእሷ ትልቅነት ነው። እሷ ድና እኮ ቁጭ ማለት ትችል ነበር። ያ ሁሉ ህዝብ እንዲድን፣ ያ ሁሉ ህዝብ በእሷ ምክንያት እንዲፈወስ ነው ያደረገችው እቺ ሴት። እግዚአብሔር ይባርካት የሰማርያዋ ሴት። ብዙዎቻችን በረከታችንን ለራሳችን ተቀብለን በራችን ዘግተን ቁጭ ብለናል፣ እየኮመኮምን የእግዚአብሔርን በረከት። ለጎረቤትሽ አታካፊም እህቴ፣ ለእህትሽ ለወንድሞችሽ አታካፊም የእግዚአብሔርን በረከት? ያደረገልሽን ወጥተሽ መናገር ነው። ሌላ እኮ ከአንቺ የሚጠበቅ ነገር የለም። ጉዴን የነገረኝን አገኘሁት አትይም እንዴ? እንዴ የፈወሰኝን አገኘሁት ብለሽ አትናገሪም እንዴ ለእህትሽ? ያሳረፈኝን ያረጋጋኝን ህይወቴን የለወጠውን አገኘሁት ብሎ መናገር ምን ይከብዳል? ይኸውቺ ሰማርያ ሴት ሮጠች አይደል እንዴ? ያውም ጉዴን የነገረኝን ብላ እኮ ነው የሮጠችው። ይሄ ነው ከኛ የሚጠበቀው። ለምንድን ነው ለራሳችን ድነን ይዘን የምንቀመጠው? ለምንድን ነው ለሌሎች እንዲድኑ ማን በረታው? ለምንድን ነው ሌሎች ከጨለማ ከሲኦል እንዲወጡ ስራ ማንሰራው? ለምንድን ነው? ኧረ በኢየሱስ ስም ያደረግኩትን ሁሉ የነገረኝ ሰው ኑና እዩ አለች። እርሱ ክርስቶስ ይሆን እንዴ ብላ ነገረቻቸው። ሕዝቡም ሁሉ ከከተማ ወጥተው እርሱ ወዳለበት አመሩ። ብዙ ሳምራውያንም አመኑ። ነጥቡ ይሄ ነው። በቃ አለቀ። ብዙ ሳምራውያን አመኑ። በምንድን ነው ያመኑት? በዛች በሰማርያ ሴት በተሰራው ነገር አይተው አመኑ። ማየት ማመን ነውና ኢየሱስ ክርስቶስ ደግሞ በሚታይ ነገር ነው። በተለይ ለነዚህ ክርስቶስን በአጠቃላይ ለማያውቁት ከእግዚአብሔር ለተገለሉት ማሳያው ምንድን ነው ብትሉ ሰርቶ ነው የሚያሳየው። ሰርቶ ነው የሚያሳየው። አልሰበከም፣ አልሰበከም፣ ሰብስቦ አላስተማረም። ምንድን ነው ያደረገው ብትሉኝ እቺ ሰማርያ ሴት ነው አይኗን ያበራላት። በእሷ አይን መብራት ደግሞ ከተማ ሁሉ ተፈወሰ። ከዛስ ህዝቡም ሁሉ ከከተማ ወጥተው እርሱ ወዳለበት አመሩ። ብዙም ሳምራውያን አመኑ። ሴትዮዋ የነገረቻቸውንም እራሳቸው አይተውና ሰምተው ይህ ሰው በእውነት የዓለም አዳኝ እንደሆነ እናውቃለን አሏት። ይሄ ነው ፍጻሜው የኔ ጌታ። በአንተ የተነሳ ከተማ ሁሉ ሊፈወስ ያስፈልጋል። በአንቺ የተነሳ ከተማ ሁሉ ሊድን ያስፈልጋል። አደለም ቤተሰብሽ። እኔና እናንተ እኮ እኛ ተፈውሰን ቤተሰባችን አሁንም ዙሪያው ጨለማ ነው። እኔ እናንተ በብርሃን ተቀምጠን ብርሃናችን በእንቅብ ስር ተቀምጦ ዛሬ ጓደኞቻችን በጨለማ ናቸው። ዛሬ በመስሪያ ቤት አካባቢ ዙሪያችንን ያሉት በጨለማ ናቸው። ለምን? ብርሃናችን ከፍ ባለ ስፍራ ስላልተገለጠ። ለምን? ወንጌልን እኔና እናንተ ስለማንመሰክር ማለት ነው። ሰማርያ ሴት እንደመሰከረችው ሰማርያ ሴት መሰከረች። ኢየሱስ ጌታ ነው። እህቴ አንቺም ለሌሎች ተናገሪ፣ እግዚአብሔር ያደረገልሽን የገለጠልሽን በሄድሽበት መስክሪ። በሄድክበት መስክር ወንድሜ። ልንመሰክር ነው የተጠራ ነው። ከዚህ ውጭ እኔና እናንተ ጥሪ የለንም። ምን መሰክረው ነገር ደግሞ እኮ ያልሆነ ተረት ተረት አጥንተን ሰዎችን የሚማርክ ቃል ፈልገን አይደለም እኮ። ሰው የተደረገለትን ተናግሮ ሌላውን ማዳን ከቻለ ምን ይፈልጋል? ማጥናት የለብን። ምን ድፍረቱንም ውስጣችን ያስቀምጣል፣ ጸጋውን ሞገሱን ይሰጣል፣ ምንናገረውን ይሰጣል። ሰው እንዴት በቃ ውስጡ ያለውን ነገር መናገር ያቅተዋል? ሌላ ብዙ ነገር እናወራ የለም እንዴ? ኧረ በኢየሱስ ስም በሉ። ወንድሜ ክርስቶስን በሕይወት መስክር፣ ታምራቱንም ተናገር። ከምን እንዳወጣህ ከየት እንዳነሳህ በአካባቢ ላሉት ሁሉ ንገራቸው። አንተ የቀመስከውን ይቅመሱ፣ ወንጌልን መስክሩ። ከዚህ ታሪክ ውስጥ ልቤን የነካኝ ነገር እኛ ሰዎች ምን ያህል ኢየሱስ ክርስቶስን እንደማናውቀውና በራሳችን አስተሳሰብ ገምተነው፣ ስሙኝማ፣ እንደ ራሳችን እንደምናየው ገባኛው። እኔና እናንተ ለኢየሱስ ክርስቶስ ወይም ለእግዚአብሔር ያለን አመለካከት ልክ በሰውኛ ጭንቅላት ነው የምናየው። እንዴት ብትሉኝ፣ ይኸውም ደቀ መዛሙርቱ ረቢ እህል ቅመስ እንጂ አሉት። አያችሁ፣ አንተ ስለራበህ፣ አንተ ስጋ ስለተራበ፣ ሆድ ስለተራበ ኢየሱስ ክርስቶስም የሚራብ ይመስልሃል። የእሱን ማንነት አለመረዳታችን ይሄ ነው እንግዲህ ምልክቱ። ረቢ እህል ቅመስ አሉት። ማን ብትሉኝ ደቀ መዛሙርቱ። ኢየሱስ ደግሞ ምን አለ? አንጀት የሚያርስ መልስ፣ እናንተ የማታውቁት የምበላው ምግብ አለኝ አላቸው። ይህንን ሲላቸው ደቀ መዛሙርቱ በራሳቸው አእምሮ በመረዳት አስበውት ማለት ነው፣ ሰው ምግብ አምጥቶለት ይሆን እንዴ? አያችሁ ምን ያህል ትንሽ እንደሆነ የኔና የእናንተ አስተሳሰብ። እነሱ ምግብ ሊገዙ ሄደው ኢየሱስ ክርስቶስ ትልቅ የፈውስ ስራ ሰርቷል፣ ያችን ጊዜ ተጠቅሞ። እነሱ ግን ጭንቅላታቸው ውስጥ ያለው ልክ የራሳቸው አመለካከት፣ ኢየሱስ ክርስቶስም ሆዱ የራበ መስሏቸው፣ ስጋው የተራበ መስሏቸው፣ የምበላው እናንተ ማታውቁት የምበላው ምግብ አለኝ ሲላቸው ሰው ምግብ አምጥቶለት ይሆን እንዴ አሉ። ኧረ የእኛ ነገር ጉድ ነው ባካችሁ። አያችሁ የእኛ ነገር መቼም ምንም ብናንሾካሹክና ብናጉረመርም ኢየሱስ ገና ሳንናገር የምናስበውን ያውቃልና እንዲህ ብሎ መልስ ሰጣቸው። ምን አለ መሰላችሁ? የእኔ ምግብ የላከኝን ፈቃድ ማድረግና ስራውን መፈጸም ነው። ይህንንም በምሳሌ አስረዳቸው። ዛሬስ እኔና እናንተ የእግዚአብሔርን ትእዛዝ በመፈጸም ነፍሳችንን እየመገብን ነውን? ወይስ ስጋችንን ብቻ ብይ ጠጪ፣ ደስ ይበልሽ፣ ህይወት አጭር ናት፣ ዛሬን ይለፍልህ፣ አትጨናነቅ። ይሄ ነው የእኛ ነገር። ስጋችንን ነው ብይ ጠጪ ያልኳት አለ መክብብ ላይ፣ ብይ ጠጪ ያልኳት አለ፣ ስጋዬን እንደፈለግሽኝ ያልኳት አለ። ነገር ግን የከንቱ ከንቱ ነው አለ። ወገኖቼ፣ የከንቱ ከንቱ ነገር ላይ አፍጥጠን ጊዜው እየሄደ ነው። ዛሬ መንፈሳችን ምግብ አጥቶ ጠውልገናል ወገኖቼ። የመንፈስ ምግብ ምንድን ነው? የመንፈስ ምግብ ካላችሁኝ እግዚአብሔርን መታዘዝ ነው። እግዚአብሔር የሚለንን መስማት ነው። መንፈሳችን ደግሞ ካልተመገበ ከእግዚአብሔር ጋር ያለን ግንኙነት ይቋረጣል። መንፈሳችን ይሞታል። ስለዚህ ዛሬ እግዚአብሔር እንድንሰራ የሚፈልገው ምንድን ነው? ምግብና መጠጥ ሆዳችን ሞልቶ መተኛት ማለት ተባርከናል ብለን የእግዚአብሔር ስራ አልቋል ማለት አይደለም። በእኔና በእናንተ የሚሰራ ብዙ ስራ አለ እግዚአብሔር ከኛ የሚጠብቀው። ስለዚህ ከዛሬው መልእክት፣ የሰማርያዋ መልእክት ለእኔና ለእናንተ ምን አለው ካላችሁኝ በሁለት ነገር አይቼዋለሁ። ማጠቃለያ እንደው summarize ለማድረግ ያህል የመጀመሪያው ምንድን ነው? አሁን ያላችሁበት የህይወታችሁ ገጽታ የምትሰሩበት ቦታ ሊሆን ይችላል። በእያንዳንዱ ቀን ደግሞ የምትሄዱበት ቦታ ሊሆን ይችላል። ልክ እንደ ሰማርያው ኢየሱስ ክርስቶስ በዛ ማለፍ ግድ አለው እንዳለ እናንተም በምታልፉበት ጎዳና ሁሉ እግዚአብሔር እንድትፈጽሙት የሚፈልገው ጉዳይ አለ። ተጽዕኖ የምታመጡበት ጉዳይ አለ። ህይወታችሁን ለእግዚአብሔር ስራ የምታውሉበት የምትላኩበት ስፍራ ላይ ነው ያላችሁት። አሁን የተቀመጣችሁበት ከ purpose ኡ ውጪ፣ እናንተ ከገባችሁ ውጪ ኢየሱስ ክርስቶስ እንድትፈጽሙት የተገባ ነገር አለ። ስራ ቦታ ናችሁ አይደለም? Okay፣ ስራ ሰርታችሁ ገንዘብ እንድታገኙ ነው አይደል? ከዛ በላይ ደግሞ አካባቢያችሁን ተጽዕኖ እንድታመጡ እግዚአብሔር ይፈልጋል። ሰው ልትጠይቁ ሄዳችሁ አይደል? በተገኛችሁበት ቦታ ለውጥ እንድታመጡ ይፈልጋል። ይሄ ትልቁ የዚህ መልእክት ዓላማ ምንድን ነው ብትሉኝ ይሄ ነው። Purpose ኣችንን ማወቅ፣ ማለፍ ያለፍንበት ጎዳና ግድ ያለን ለምንድን ነው ብዬ በእኔና በዚህ በሽማግሌው ታሪክ ምሳሌ አድርጌ ትልቁ የዛሬ መነሻ እሱ ነው። ሁለተኛው ደግሞ በተለያየ ሁኔታ ውስጥ ያላችሁ እንደዚህ እንደ ሰማርያዋ ሴት ቀና ማለት ያቃታችሁ እህቶች፣ ወንድሞች፣ ኢየሱስ ክርስቶስ ይመጣል። ድንገት ይመጣል። ባላሰባችሁት አጋጣሚ ይመጣልና የዘላለም ቀንበራችሁ ይሰበራል። ግን ነቅታችሁ ጠብቁ። አንዳንዴ በመከራከር፣ በመጨቃጨቅ፣ ችላ በማለት፣ attention ባለመስጠት ከእግዚአብሔር በረከት ጋር መተላለፍ ሊኖር ይችላል። ይቺ ሰማርያ ሴት አሁን ብዙ ተከራክራለች። አንተ እንዲህ ነህ እንዴ? አንተ ማነህ እንዴ? አንተም እንዲህ ነህ እንዴ? ኢየሱስ ክርስቶስ ግን በትዕግስት እስከ መጨረሻው ፈውሷን እስክትቀበል ድረስ፣ እስኪገባት ድረስ አስተማራት፣ መከራት። እኔና እናንተም ደግሞ ወንጌል ስንመሰክር በትዕግስት ቢሆን፣ ሰዎችን ባንቆጣ፣ ባንሸሻቸው፣ ተስፋ ባንቆርጥ፣ በሚገባቸው መንገድ በፍቅር ብንቀርባቸው፣ ሰርተን ብናሳያቸው፣ ያለንን በማካፈል፣ በመጸለይ፣ በመርዳት ይህንን እንድናደርግ እግዚአብሔር ይርዳን ወገኖቼ። የዛሬ መልእክት በጣም ወሳኝ ነው። ሁሌም የእግዚአብሔር መልእክት ወሳኝ ነው። ይሄ ደግሞ በጣም ወሳኝ ነው። ስለዚህ እህቶቼ፣ ወንድሞቼ፣ እግዚአብሔር የልብ አይኖቻችንን ያብራልን። እግዚአብሔር በመገኘቱ ያስደንቀን። እግዚአብሔር እኛም ደግሞ ለሌሎች መፍትሄ ሆነን የጸሎት መልስ ሆነን እንድንገኝ ይርዳን። ይህንን ነው እኔ ዛሬ ማለት የምፈልገው። ይህንን መልእክት share አድርጉልኝ። እግዚአብሔር ይባርካችሁ። አብራችሁኝ ያዳመጣችሁ፣ ተከታተላችሁኝ፣ አሜን ያላችሁ፣ አስተያየት የሰጣችሁ ጌታ ይባርካችሁ። ስለ ሁሉም ደግሞ እግዚአብሔርን እባርካለሁ። መልካም ጊዜ ሰጥቶናል። መልእክቴን በምፈልገው መንገድ እግዚአብሔር ረድቶኝ ተላልፏል። ቀጣዩን ደግሞ መልእክት እግዚአብሔር ይሰጠኛል። እናንተም ደግሞ አንብቡ፣ ጸልዩ፣ ወንጌልን መስክሩ። ጌታ ይረዳናል። አገራችን ሰላም ያርግልን፣ ህዝቦቿን ይባርክ፣ መሪያችንንም እግዚአብሔር ይጠብቀው፣ ይባርከው። ይህንን ማለት በጣም እወዳለሁ። ጌታ በነገር ሁሉ ከኛ ጋር ይሁን። ተባረኩልኝ። አባታችን ሆይ ብዬ ጨርሳለሁ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ሁሉ፣ አቤቱ ጌታ ሆይ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። የእግዚአብሔር ስም የተባረከ ይሁን። አባታችን ሆይ ስል አንድ ነገር አስታወስኩና ይሄ አባታችን ሆይ ኢየሱስ ክርስቶስ ከመሞቱ በፊት ያስጠናው ጸሎት ነው የሚል አስተያየት አግኝቼ ነበር። እና ኢየሱስ ክርስቶስ ይሄን ጸሎት ለደቀ መዛሙርቱ ሲያስጠና አንደኛ በአዲስ ኪዳን ውስጥ ነው፣ ማቴዎስ ወንጌል ላይ ነው። ሁለተኛ ነገር ደግሞ ጸሎቱ የዘወትር ጸሎት ነው። ይሄ በሰማይ የምትኖር መንግስት ትምጣ፣ የእግዚአብሔር መንግስት ወደ ምድር እንዲመጣ አሁንስ እየጸለይን አይደል እንዴ? ጌታ ዳግመኛ እንዲመጣ። ሁለተኛ ነገር ደግሞ የዕለት እንጀራችን ስጠን ለዛሬ፣ በደላችንን ይቅር በለን እኛ የበደሉ ይቅር እንደምን። ይሄ ራሱ በአጠቃላይ መልእክቱ ራሱ ለእኔና ለእናንተ daily የሚያስፈልገን ነገር ነው፣ መመሪያችን ነው። እና ይሄ ጸሎት በጣም important ነው። እኔ እንደውም ቤተ ክርስቲያን ውስጥ ለምን ይሄ ጸሎት በብዛት እንደማይጸለይ በእኛ በተለይ በቅዱሳን አባታችን ነው የሚለው እሱንም አንድ ቀን በረጅም ጽሁፍ በረጅም መልእክት በደንብ ተዘጋጅቼ እመጣበታለሁ ብያለሁ። እና በአጋጣሚችን ታክል ልናገር ብዬ ነው ስለ አባታችን ሆይ ስለሚለው ጸሎትና ይህን ማለት እፈልጋለሁ። ተባረኩልኝ። መልካም ቀን፣ መልካም ሳምንት። በመሀል ደግሞ አዲስ መልእክት ከመጣ እንገናኛለን። ጌታ ይረዳናል። ተባረኩ። Bye bye። ሻሎም ሻሎም። ሃሌሉያ።